እኔ አንድ መጀመሪያ አንድ አስተያየት ከመስጠት እጀምራለሁ። ብዙ ጊዜ ይሄን አስተያየት እሰጣለሁ፣ ሰሚ ያገኘው አይመስለኝም። ምንድነው ንግግሮቻችን ላይ ይሄ ኦሮሞ ወንድሞቻችን የሚል አገላለጽ እኔ ደስ አይለኝም። ለምንድን ነው? ለምሳሌ የኤርትራ ወንድሞቻችን ማለት ይቻላል። ለምን ኤርትራ already ተገንጥላለች፣ ሌላ ባንዲራ እያውለበለበች ነው። ተለያይተናል። የድሮ አብሮነታችንን አስበን ወንድሞቻችን ብንል ትህትና ነው፣ ጥሩ ነው። ኦሮሞ ማን የቱ ጋር ሆነን ነው ኦሮሞን ወንድሞቻችን የምንለው? አንዳንድ ጊዜ ትልቁ ችግር ምንድን ነው? አንዳንድ ሰዎች፣ አንዳንድ ገንጣዮች በቀደዱልን ቦይ የመፍሰስ ሁኔታ ይታያል። ኦሮሚያ እንድትገነጠል የሚመኙ ቡድኖች አሉ። ስም አላቸው፣ ስም አላቸው። ያንን ስም መጥራት ያስፈልጋል። ሁሉም የኦሮሚያ ሕዝብ በዚህ ሀሳብ እንደማይስማማ ስለማቅ እንደዚህ ደጅ የሚያደርግ አገላለጽ ስለሆነ ይሄ አገላለጽ ከመድረክም አስተያየትም ላይ ይህንን ቃል ባንጠቀመው። ሁለተኛ ያው ትልቁ ችግር አሁን አሁን እየሆነ የመጣው በተለይ በውጭ ሀገር ይሄ አንድ የመሆን በአንድነት የመራመድ ችግር ይታያል። ብዙ ችግሮች አሉ ከዚህ ጋር በተያያዘ። አንደኛ ሁላችንም የፖለቲካን ትግል ውጤቱን የሆነ fast food አይነት ውጤት አጠባበቅ እናደርጋለን። በአንድ ጀንበር የሚለወጥ ነገር አድርገን እንጠብቃለን። ዛሬ አንድ ቀን ሰልፍ ተሰበሰብን እንደሆነ ወይ አንድ የገቢ ማሰባሰቢያ ፕሮግራም ላይ ተሳትፈን እንደሆነ በወሩ ሌላ መሬት የሚገለብጥ ውጤት መስማት እንዳለብን እናስባለን መሰለኝ። ተመልሰን ተቺ ነው የምንሆነው እና ትግልን የመረዳት ችግር ያለ ይመስለኛል። እና ከዚህ ጋር ተያይዞ አሁን አሁን ምንድን ነው ትግልን ከሆነ የተደራጀ ኃይል መጠበቅና የሆነ አንድ የሚታገል ኃይል surprise እንዲያደርገን የምንፈልገው ነገር አለ። ይሄ አስቸጋሪ ነገር ነው። የምንችለውን ያህል ምን ማድረግ እችላለሁ፣ ምን ማገዝ እችላለሁ፣ ይሄ ነገር ይመለከተኛል ብሎ የማሰብ ችግር አለ። ይሄንን ምናልባት የፖለቲካ ፓርቲዎች፣ የ community አመራሮች፣ የሃይማኖት መሪዎች ሁሉም share አድርገው ቢሰሩት ይጠቅማል ብዬ አስባለሁ። ምክንያቱም ምንድነው አንድ ተረት አለ። ሁለት ሰዎች አውድማ ያድራሉ ደጅ ላይ እና አንደኛውን ጅብ እየበላው ነው ጣቱን እና የሚንኮሻኮሸውን ሰምቶ አንዱ ምንድን ነው የሚንኮሻኮሸው ሲለው ዝም በል ጅብ ነው ጣቴን እየበላ ነው አለው ይባላል። እና አሁን በተለያየ መልኩ ጣታችንን እየተበላን ዝም የምንልበት ሁኔታ አለ። ይሄ መነቃቃት የሚያስፈልግበት የማነቃቂያ ስራ መሰራት ያስፈልጋል። ሁሉም ሰው የራሱን ማዋጣት የሚችልበት መንፈስ እንዲፈጠር ማለት ነው። ሶስተኛው የፖለቲካ አደረጃጀት ላይ ትልቅ አሁንም ችግር ያለ ይመስለኛል። አደረጃጀት መሰረት ፖለቲካ ድርጅት ከሌለ ትግሎች የበለጠ ይከብዳሉ ወይም ውጤታማ የመሆን እድላቸው በጣም የሳሳ ነው የሚሆነው።
ፖለቲካ ድርጅቶች ላይ በጣም አደረጃጀት ላይ ችግር አለ። እዚህ ላይ እስቲ አሁን አንዳንድ በጣም ብዙ ሰዎች አሉ፣ ለመታገል እንኳን ቢያስቡ የየራሳቸውን የተወሰነ ያህል ጊዜም ይሁን ገንዘብም ይሁን ሌላም ነገር ማዋጣት ቢፈልጉ ማንኳኳት የሚችሉት በር የት እንደሆነ የማያውቁ ብዙዎች አሉ። እና እዚህ አካባቢ ላይ በደንብ ትኩረት ቢደረግ ጥሩ ነው ብዬ አስባለሁ እና አመሰግናለሁ።
ሳሙኤል እባላለሁ። ቅድም የዶክተር ታደሰ ብሩን ጽሁፍ ስታነቢ ራሴን የቱ ጋር እንዳለው እየጠየቅኩ ነበርና ይመስለኛል ዝምተኛው ግን ውስጡ ይቃጠል የነበረ ሰው የሚል group ቢኖረው እያልኩ ነበርና ዝምተኛ ነበርኩ፣ ግን ውስጤ የነበረኝ ነገር ነበርና ለስብሰባው በተነሳው ሀሳብ ላይ መናገር እንፈልገዋለን። ምንድን ነው ይሄ ትውልድ ከአድዋ ድል ወይም ደግሞ ከዛ ከጥቁር ነፃነት የታወጀበት አምባ ምን ይማራል የሚል topic ነው like ለእኛ ወይም ደግሞ ከእነሱ ተነስተን እንዴት ነው ጠላታችንን ወይም ደግሞ ማሸነፍ የሚገባንን ነገር የምናሸንፈው የሚል ነው። እና አንድ ነገር አንድ ተረት ወደ ውስጥ ይመጣ ነበር፣ like "Birds of the same feather fly together", like አንድ አይነት ክንፍ ያላቸው ወፎች አንድ ላይ ይበራሉ። እና ይመስለኛል የመጀመሪያው ነገር ወፎቹ የሚበሩት አንድ ዓላማ ስላላቸው ነው። Like maybe ከሆነ ocean ወደ ሌላኛው፣ ከአንደኛው topography ወደ ሌላኛው አንድ ላይ ነው የሚበሩት እና ሲበሩ የተነሱበት ዓላማ አንድ ነው። So በዚህ moment የሚያስፈልገው በተለያየ group ያለውን ሀሳብ አንድ የሚያመጣ መፍጠር ማለት ነው። ምክንያቱም አጼ ምኒልክ በጊዜው ሁሉም ባላባት ስልጣን የሚፈልግ ነበር፣ ራስ ነበረ። ምክንያቱም ካዎ ጦና ራሱን አስፋፍቶ ትልቅ መሬት ሊኖረው ይፈልጋል፣ አባ ጅፋር ይፈልጋል። እነ ራስ መንገሻ ፍላጎታቸውን ሀገር እስከ መሸጥ ድረስ አስደርሷቸዋል እና ሁሉም ሰው ፍላጎት አለው። ነገር ግን የአጼ ምኒልክ ብልሃት የነበረው ሁሉንም እንዳመጣጡ ይመልሱት ነበር። Like ታሪክ እንደሚናገረው ከሆነ ግማሹን ቤተ መንግስታቸው ድረስ እያስጠሩ ምሳ ይጋብዙ ነበር። ግማሹን ልጃቸውን አንስተው ይድሩ ነበር። ግማሹን በመልእክተኛ አስልከው ንግግር ያደርጉ ነበረ እና የሚጠቀሟቸው system ኦች ነበሩ። እና ይመስለኛል አሁንም የሚያስፈልገን የአጼ ምኒልክ አይነት ልብ፣ የተለያየ ሀሳብ ያለው፣ የተለያየ ዓላማ ይዞ የተነሳውን ሰው የሚጎትት የሚስብ መንገድ ያስፈልጋል ብዬ አስባለሁ። ሁለተኛ ደግሞ እኛ በዚህ ያለን በጀርመን ያለን ሰዎች ምን ማድረግ ይገባናል? የነፃነት ታጋዮች ከሆንን ምንድን ነው የምናደርገው? ሌላው ቅድም ሲናገሩ የነበሩት ተሳታፊ እንዳሉት የደፈረው ልብ ያለው አርማጭሆ አለ ብለዋል እና እኛ እዚህ ተቀምጠን ምን ማድረግ እንችላለን? ይመስለኛል በጣም ያልተሰራበት ብዬ የማስበው like publicity የለውም። ማለት ኢትዮጵያ ብለን እዚህ ሀገር ላይ ስናወራላቸው ሊያወሩልን የሚችለው ስለ ሩጫ ነው። ሊያወሩልን የሚችለው ቅድም እህታችን እንዳለችው ስለ ራብ ነው። እና like we need to የሆነ promote ማድረግ አለብን። Promote ማድረግ ማለት በጣም ትልቅ ነገር ላይሆን ይችላል። Maybe በትልልቅ በእንደዚህ አይነት ፕሮግራሞች ላይ journalist ኦችን መጥራት፣ ምክንያቱም journalist ኦቹ ይፈልጋሉ information። አንዳንድ ጊዜ ቴሌቪዥኖቻቸው ላይ አያለው፣ ማለት ከተለያየ ሀገር let's say ከሶሪያ ሰዎች ይጋብዙና ብዙ talk show ዎች ላይ ንግግር ያደርጋሉ። በሚገርም ሁኔታ እዛ talk show ላይ የተጋበዙ ሰዎች they don't even know like ስለ ሀገራቸው ፖለቲካ በደንብ አያውቁም። ነገር ግን ሚዲያው ፖለቲካውን ማራገብ ስለሚፈልግ፣ ሚዲያው ደግሞ ሰዎችን በተለየ መልኩ address ማድረግ ስለሚፈልግ እነሱን ወደ ሚዲያ ያወጣቸዋል። ስለዚህ አንድ ሶሪያዊ ስለ ሀገሩ ሲናገር ከአካባቢው ካለው ሰው ጋር easily communicate አድርጎ መግባባት ይችላል ማለት ነው። ስለዚህ publicize እናድርግ፣ ሰዎች ባለን አቅም መስራት እንጀምር። Like everybody የራሱ የሆነ እንትን አለው፣ እውቀት አለው፣ የራሱ skill አለው።
እና ሰዎችን የሚያይ ሰው፣ like አንዳንዴ ኮሚቴዎች ሲዋቀሩ only የሆነ አስተዳደር አለ፣ ከዛ ጸሐፊ፣ ከዛ የተለመደ አለ። ነገር ግን የሰዎችን ተሰጥኦ የሚያውቅ ሰው እንደ ማህበር ይቋቋም። ሰዎች በተቻላቸው አቅም ራሳቸውን እንዲገልጹ ይደረግ። እና የመጨረሻ point ላውራ የምፈልገው like last time እንደ ሀሳብ ይዤው የነበረው ነበር፣ ማለት በኢትዮጵያ አሁን ጀርመን like ከኢትዮጵያ ጋር almost አንድ ላይ እንደምትሰራ ነው ብዙ ሚዲያዎች የሚያሳዩት፣ ያለውም current issue የሚያሳየው። ምክንያቱም ከ2015 ጀምሮ ወደ 159 ሚሊዮን ብር aid እያደረገች ነው ለኢትዮጵያ። ያ ማለት ምን ማለት ነው? ኢትዮጵያ ከሌሎች East Africa ሀገሮች በተለየ መልኩ ስደተኞች እየላከችባት አይደለም። Which is like እየመጣን ሳይሆን ሀገር እየተቀየረ፣ identity እየተቀየረ ነው ያለው። So relatively ከኤርትራ፣ relatively ከሶማሌ እና እዛ አካባቢ ካሉት የተለየ ስለሆነ እዛው ሰዎቹን እንዲቀሩ የሚደረግበት መንገድ ነው ብዙ ጽሁፎች እንደሚሉት። ያ ማለት ምንድን ነው? These days የጀርመን መንግስት እርዳታውን የሚያደርገው ይሄ የኢትዮጵያን forestry ወይም ደግሞ የደን ልማት support ለማድረግ ነው የሚል አለ። ያ ማለት በጣም በሚገርማችሁ ሁኔታ within like ከ1960 ጀምሮ በ40ና በ50 ዓመታት ውስጥ የኢትዮጵያ ደን ከ40% below 4% ሆኗል፣ like 2.75%። ነገር ግን የጀርመን ደግሞ በዛኛው side አሁን ወደ 32% ደርሷል። ያ ማለት ጀርመን የኢትዮጵያ አንድ ሶስተኛ ስፋት ያላት ሀገር ናት። 32%ቷ በደን ተሞልቷል። እኛ ደግሞ የጀርመን ሶስት እጥፍ የሆነ ሀገር ነው ያለን። ደናችን 2.75 ደርሷል። So ይሄ ሀገር እየሰራ ያለው የኢትዮጵያን ደን ሊያለማ ነው። ከ2015 ጀምሮ ያ ሁሉ ብር ፈንድ እየተደረገ ያለው ወደ that money የት ነው እየሄደ ያለው? በቀላሉ ሰዎች ተሰብስበው Grün Party ነው ይሄንን እያደረገ ያለው። ስለዚህ ሰዎች ሄደው inform ማድረግ ይችላሉ። ስለዚህ sometimes በጣም ትንንሽ የሚመስሉ ትልልቅ ክፍተቶች አሉ። So ሰዎች ያንን እንዲያዩ ማድረግ ወይም ደግሞ በምንታገለው ነገር ላይ more of systematic እንድንሆን እላለሁ። ይሄንን መናገር ነው።
እሺ፣ እኔም ብዙ አልናገርም። ያልተነሱትን ነገሮች ነገር ለመናገር ፈልጌ ነው። ይሄ አሁን ለ26 ዓመታት ወያኔ ለራሱ ዓላማ የሰራውና ትውልዱን የማምከንና እርስ በርሳችን እንዳንግባባበት ያደረገውን ስራ አሁን ከተነሳው ጽሁፍ ስንረዳ በብዛት እዚህ በስደት ባለነውና በዲያስፖራው ላይ በብዛት የሚታይ ሆኖ ነው የሚመለከተው። ይልቁንም የ101ኛውን የአድዋ በዓል በአዲስ አበባ ሲከበር ሁላችሁም እንግዲህ በየአጋጣሚው ተመልክታችሁ ሊሆን ሰምታችሁም ሊሆን ይችላል እና ትውልዱ ምን አስገድዶት ነው ከሌሎች በዓላቶች በተለየ መልኩ ወይም ደግሞ ይህንን ድል ተጠቅሞ አገዛዙን እኔ በአንድ መልኩ ብቻ ላየውም አሁን የወጣውን የአድዋ አክባሪ ወጣት እና ዜጋ ለአንድ ዓላማ ብቻ የወጣ ነው ብዬ አላስብም። አድዋን ለማክበርና የአባቶችን ውለታ ለመቁጠር ብቻ አይደለም። ሰቆቃውን ለ26 ዓመታት የተጣለበትን በእያንዳንዱ ልብ ውስጥ ያለውን ቁጭትም ለመግለጽ የወጣ ህዝብ ነው። ይሄ የሆነበትን ማየት የሚያስችለው ምንድን ነው? ብዙ ነገሮች ተነስተዋል። እኛ ማንናገራቸው የነበሩት ነገሮችን ቅድም ጽሁፎቹ ላይ የተነሱት የባንዳነት ነገሮች በግልጽ ወጥተው መነጋገሪያ መታያ የሆኑበት ነው። ሚዲያዎችን ብትመለከቱ ከዓለም አቀፍ ጀምሮ እዛው ባሉ ሚዲያዎች ትንሽ ደፈር ያሉበት የሚታይበትን ሁኔታ ፈጥሯል። ስለዚህ ወደዚህ ወዳለ ነው እኛ ብዙ ችግር ወደሚታይብን ወደ አሁን እዚህ አዳራሽ ውስጥ ባለነው ሰዎች ስናመጣው ይህንን ነገር የመጠቀም አሁንም የመጠቀምና በህብረት የመስራት ከሌሎች ድርጅቶች ጋር በአንድነት የመስራትና እውነት ይህንን ለማስቀጠል ቃል ኪዳን የምንገባበት ቢሆንም ጥሩ ነው። በግል ሊሆን ይችላል። አሁን በየግላችን ነው ይህንን ነገር መፈጸም ያለብን ቃል ከመግባት ጀምሮ። ስለዚህ ይህንን እያሰብን ብንነጋገር መልካም ነው ለማለት ነው።
ትግሉ ተጀመረ ኢትዮጵያ ውስጥ። ውጭ ያለው ኢትዮጵያዊ ምን ማድረግ ይችላል? አቅሙ ምንድን ነው? አቅማችን በውጭ ያለነው ኢትዮጵያውያን ሁሉ የትግሬ ነፃ አውጪ ግንባር ተወግዶ ህዝባችን ነፃነቱን እስከሚጎናጸፍ ድረስ ለትግሉ በቀን ይሄን ያክል፣ በወር ይሄን ያክል፣ በአመት ይሄን ያክል ሁላችን ቃል ገብተን ከሰራን፣ በተግባር ከተረጎምነው ወያኔ 20 ዓመት አይደለም በአመት ውስጥም ሊወድቅ ይችላል የሚለው ላይ መተኮር ነው ያለበት የሚመስለኝ። የኢትዮጵያ ህዝብ 26 ዓመት ሙሉ ተገዛ፣ እሱ ካልተነሳ አገዛዙ ጥሞታል ማለት ነው እያልን ሁላችን እንሳለቅ እንደነበር ይታወቃል። ግን የኢትዮጵያ ህዝብ ተነሳ። በጊዜያዊ አዋጅ ለጊዜው የቆመ ቢመስልም ይሄ ትግል እንደገና መነሳቱ የማይቀር፣ በየቦታው ተኩስ አለ፣ በየቦታው ሞት አለ፣ በየቦታው ትግል አለ። ይሄን ትግል እንዳያጨልሙት እያንዳንዳችን ቃል የምንገባበት፣ እየታገሉ ያሉ ድርጅቶችን በተግባር የምንረዳበት፣ የትግራይ ነፃ አውጪ ግንባር በተግባር ነው የኢትዮጵያን መንግስት ገልብጦ ስልጣን የያዘው። ወያኔንም ልንገለብጠው የምንችለው በተግባር ነው። እያንዳንዳችን ደግሞ ኢትዮጵያዊነታችን የሚፈተነው በምንናገረው ሳይሆን በምንሰራው ልክ ነው የሚወሰነው። ስለዚህ መሆን ያለበት እያንዳንዳችን ቃል የምንገባበት ነው መሆን ያለበት።
ከአሁን በፊት እኔ አንድ ምሳሌ የምነግራችሁ፣ ከአሁን በፊት ሚሌኒየም በዓል አክብረን ነበር እዚህ እና ያኔም ልክ አሁን እንዳለው ፍራንክፈርት አካባቢ የተለያዩ ስብስቦች፣ ማህበራት፣ የፖለቲካ ድርጅቶች እንደዚህ አብረን እንሰራ ነበር እና እዛ ላይ ሶስት ነገሮች ላይ ትኩረት ይደረጉ ነበር። አንደኛው በወቅታዊ የሀገራችን ጉዳይ ላይ ገለጻ የሚያደርጉ ምሁራንን መጋበዝ፣ ሁለተኛው በታሪካችን ላይ ታሪክ አዋቂዎች፣ የታሪክ ፕሮፌሰሮች፣ የታሪክ ምሁራኖች አሉ። እነሱን ጠርቶ ትምህርት እንዲሰጡ ማድረግ። ምክንያቱም ኢትዮጵያ ውስጥ አይታችሁ እንደሆን 70% ወጣት ነው። አሁን ሴቶችም ወንዶችም 7% ወጣት ነው። ወደ ውጭ ሀገር የሚመጡት ደግሞ በተለያየ መንገድ ታሪካቸውን በተሟላ ሁኔታ የማያውቁ ወጣቶች አሉ። ለምንድን ነው? ቅድም ስለ መኮላሸት ሲነገር አንድ የተዘለለ ነገር አለ። ሀገራችን ውስጥ ትልቁ problem የተኮላሸ መንግስት ስላለ ነው። መንግስት የለም። ድሮ ጠንካራ መንግስታት ነበሩ። በንጉሳን መንግስታት ወቅት እና አፄ ምኒልክ ወደ አድዋ ዘመቻ ሲዘምቱ ለህዝባቸው መልእክት ሲያስተላልፉ፣ አዋጅ ሲያስነግሩ እስከ ዛሬ ያስቀየምኩህ አይመስለኝም። ይሄ ማለት ካስቀየምኩህም ይቅርታ ማለት ነው። አሁን ደግሞ አንተ የምታስቀይመኝ አይመስለኝም፣ ጠላት ወራሪ መጥቷል፣ ተነስ እያሉ ነው። በልመና በማግባባት በእንደዚህ አይነት የዲሞክራሲም እንደዚህ አይነት መንፈሳዊ የሆነ አዋቂነት ያላቸው አባቶች ነው ሲመሯት የነበረችው ሀገሪቱ። በኃይለ ሥላሴ ጊዜም ብዙ ነገሮች የሚሰሩት በዛው መልክ ነው። እኔ ትዝ ይለኛል ልጅ ሆኜ በኃይለ ሥላሴ አምላክ በሕግ አምላክ ከተባለ አንድ ሰው አይሄድም። እኔ ከአንድ ሰው ጋር ብጣላ ደካማ ከሆንኩ ያ ሰው ኃይለኛ ከሆነ ገበያ ላይ ነበር የማየው የቅዳሜ ውስጥ የሚካሄዱ፣ በኃይለ ሥላሴ አምላክ ካሉ ያ ሰውዬ ይቆማል እና የአጥቢያ ዳኛ የሚባል አለ። እሱ መጥቶ ወደ ሕግ እስከሚወስዳቸው ድረስ አይሄዱም ነበር። እንደዚህ አይነት ስርዓት ነበር። ሁኔታዎች ከዛ በኋላ እየተሸረሸሩ ሲሄዱ የሶሻሊስት ርዕዮተ ዓለም ሲመጣ ምን ሲል የደርግ ስርዓትም ከተተካ በኋላ ሁኔታዎች ወደ ኃይልነት እየተቀየሩ መጡ። ከዛ በኋላ አሁን ያለውን ደግሞ የጎሳ አገዛዝ ስናይ በዓለማችን ውስጥ በጣም ከፍተኛ የሆነው ደግሞ አደገኛው ስርዓት በሃይማኖትና በዘር የሚነሳ መንግስት ነው። ይሄ መንግስት መጀመሪያ ሲነሳ ሪፐብሊክ ለማቋቋም ነው። ከሻዕቢያ ጋርም የተነጋገረው ሻዕቢያ ኤርትራን የራሳችሁን ትወስዳላችሁ፣ እኛ የትግራይ ሪፐብሊክ ብሎ ነው ዓላማ ይዘው ነው የተነሱት እና በዛ መልክ ሊገነጠሉ ነበር እቅዳቸው። ለምንድን ነው ሊገነጠሉ የፈለጉት? ጥላቻ ስላላቸው በሌላው ህብረተሰብ ላይ በተለይ በአማራው ህብረተሰብ ላይ ጥላቻ ስላላቸው ኦሮሞዎቹንም ጭምር እየቀሰቀሱ እንዲገነጠሉ ለማድረግ ሁሉንም ብሔረሰቦች ውስጥ ሁሉ መርዝ አከማችተው ነው የተነስተው የነበረው። በኋላ ግን የዚህ የስርዓቱ የሶሻሊስት ስርዓት መፍረስ ሲጀምር በዓለም አቀፍ ደረጃ በኋላ ወደ አሜሪካ የመምጣቱ የምዕራባውያን interest ወደ እነሱ ሲያዘነብል ወደ አዲስ አበባ ወደ ኢትዮጵያን የመጠቅለል ሁኔታ ነው የመጣው እና ነገሮች እድገት ቀስ በቀስ ነው እያደጉ የመጡት። ይሄ አንዱ ነው። Okay፣ እንግዲህ ሁኔታዎች እንደው ትንሽ እንትን ለመስጠት ብዬ ነው። ስለ ታሪክ መክሸፍ እንደ ኢትዮጵያ ታሪክ ብለው ፕሮፌሰር መስፍን አንድ የጻፉት መጽሐፍ አለ። ድንገት ካልሰማችሁ ይሄን ያሉት እኚህ የአዲስ አበባ ዩኒቨርሲቲ መምህር የነበሩ ፕሮፌሰር፣ የታሪክ አዋቂ፣ የኢትዮጵያ ባህሏን ሁሉ በደንብ የሚያውቁ ሰው ይሄን የጻፉበት ምክንያት ኢትዮጵያ የከሸፈ መንግስት ነው ያላት። ስለዚህ ታሪካችንን እያከሸፈው ነው። ወጣቱ ደካማ የታሪክ እውቀት እንዲኖረው ሆኖ እየተማረ ነው። ግን እኔ እውነቴን ነው፣ እኔ በጣም ይገርመኛል። አሁን ባለፈው በ97 ምርጫ ወቅት የነበረው ሁኔታ ሳይ፣ አሁን ባለፈው የነበረውን የህዝባዊ መነሳሳት የህዝባዊ ተቃውሞ ሳይ ትውልዱ በጣም ጠንካራ ትውልድ ነው ያለው። ታሪኩን እንዲያውም የረሳ ትውልድ አይደለም ማለት ነው። ምክንያቱም ወጣቱ ነው በብዛት እየተማገደው እዛ ተቃውሞ ውስጥ የገባው። በእርግጥ ብሶትም ቢሆንም ግን አሁንም የሀገር ፍቅር የአንድነት ፍቅር እንዳለ ነው። ይሄን ስናይ ነው ኢትዮጵያ አትጠፋም የምንለው። ኢትዮጵያ ምንጊዜ ቢሆን ያው ትግሉ መራራ ነው። ምክንያቱም እዚህ ላይ በጣም መጠንቀቅ ያለብን ነገር ምንድን ነው? ብዙ አይነት የትግል ሂደቶች ነው አሁን ያሉት። እንደ ሀገር ሀገራችን ችግር ውስጥ ገብታለች። እንደ ኢትዮጵያ በኢትዮጵያ ላይ የተነሳ ትልቅ ችግር አለ። አንድ ዝቅ ስንል ደግሞ የብሔረሰቦች problem አለ። እነዚህ ሰዎች ብሔረሰቦችን ኦሮሞን ከአማራ፣ አማራውን ከኦሮሞ እያጋጩ ነው እስካሁን የቆዩት። ይሄ ግን አሁንም ይሄን አንድነት ለማበላሸት ብዙ ነገር እየተሰራ ነው። አሁን ወደ ሶማሊያ አካባቢ ብዙ ግጭቶች እየተካሄዱ ነው። በዚሁ እግረ መንገዴን እንደው አደራ የምላችሁ እዚህ ውስጥ ይሄ መንግስት ምን አይነት ተንኮል እየሰራ እንደሆነ፣ ይሄ ወያኔ ምን አይነት ተንኮል እስካሁን ሲሰራ እንደቆየ፣ አሁንም ምን እቅድ ይዞ እንደሆነ information መረጃ ብሎ እዚህ ላይ የተጻፈው ለዛ ነው። እና እዚህ ውስጥ ብዙ ብዙ information ሁሉ አለ። እና ስለዚህ ሀገራችን እንደ ሀገር ለማዳን ኢትዮጵያን ብሔረሰቦችን የብሔረሰቦች አንድነት ትብብር አንድ አድርጎ ደግሞ ወደ ሰላማዊ የሆነ የስልጣን ለውጥ ለመምጣት በጣም ጠንካራ ስራ ስለሚያስፈልግ እዚህ አካባቢ ያላችሁ በተለይ ወጣቶች ይሄን የማስተማር ሂደት በአመት ውስጥ አንድ ሶስት የኮንፈረንስ ፕሮግራም አድርጋችሁ ብትሰሩበት ጥሩ ይሆናል የሚል ጥቆማ ነው እንደማጠቃለል ልነግራችሁ የምፈልገው። አመሰግናለሁ።
አሁን አንዳችን ሌሎቻችን እናማለን፣ ግን ማንን ነው የምናማው? ስራ አልሰራንም አልጀመርንም ማለት እችላለሁ እኔ በራሴ። አሁን ምንም ላርግ ብል እንኳን ተነስቼ የማረግበት እንወያያለን። አሁን ምን ብናረግ ይሻላል ለዚህ ትግል ለማገዝ ምንድን ነው ያቅማችን ልንሰራ የምንችለው? እንደው የምንሸከመው ነገር ቢኖር እናወራለን። ግን ወደዚህ ትደን እንጠይቅ፣ እናማክር፣ ይሄም የለም። ለምን እኛ ሌላ ሰው ሰርቶ እንዲያቀርብልን ነው እንጂ የምንፈልገው እኛ ራሳችን የአቅማችን ሰርተን ውጤት ለማግኘት ብዙ አይደለም የምንፈልገው፣ ልምዱም የለንም። ደግሞ እንግዲህ ምናልባት በፖለቲካው ዓለም አማካሪም ካስፈለገ ይሄንን ትንሽ አቅም ያላችሁ ሰዎች ከምን መጀመር እንዳለብን አፈላልጋችሁ ምክር ውሰዱ እና በአቅማችን የምንሰራውን ነገር ሁላችንም ለመስራት ብንሞክር ጥሩ ነው። እና እኛ የሞትንበት ሁሉ ያው አሁን እንደሚነገረው ነው፣ ብዙ ሙተናል። በየጊዜው በየወቅቱ የሞትነው ሁሉ የሞትንበት ሁሉ ዓላማ ተዋና ያፈራ አዲስ ምንም የሚታይ ነገር የለውም። ይሄ ነው። ለዚያ ነበር ለአንድነቱ ለወንድማማችነቱ የተሞተው ነገር አሁን ታለበት ደረጃ ላይ ደርሶ ዛሬ በትንሽ አድዋ ሰዎች ነው ዛሬ እኛ የምንጠፈጠፈው፣ ለወገኖቻችን ሁሉ በየመንገዱ የሚቀሩት ይሄ ነው። እንቅጩን አውጥቶ ተነጋግሮ በችግሩ ላይ መፍትሄ ለማግኘትም አንፈልግም። በእርግጥ አንድነት የሚለው ነገር በእርግጥም ይሄን ሁሉ ነገር ውስጥ ያለውን ነገር ፈርቅቆ አውጥቶ ካፈሰሱት ምናልባት መለያየት ይመጣል እየተባለ በዚህ ይሉንታ ነው ተገፍቶ የኖረው። እውነቱ ቢወጣ የሚባለው ሁሉ ነገር ይቀየራል። ሁሉም ያቅሙን ይዞ ከተነሳና ከተናገረ ግን ቢቀርም ጥሩ ነው። አሁን ግን ለስራው ምን መስራት አለብን? ምን መጀመር? አንድነት እንፈልጋለን። ሁላችን ምንም ቢሆን ለሁላችን የሚጠቅመን አንድነት ብቻ ነው ጠቃሚያችን የሚሆነው። እንደው በእኔ በራሴ አስተሳሰብ ግን ደግሞ ትግል ለማገዝ በአንድ ዓላማ ለመሰለፍ ደግሞ በየአካባቢው 10 ሰውም ደግሞ ተሰልፎ ስራ ሊሰራ ይችላል። 10 ሰው ለምን እኔ በዚህ በ10 ሰዎች ይሰራል? ያለው ሁሉ ነገር ልክ አንዳችን አንዳችን እንትን ማለት መጠላለፍ የለብንም። ሁላችንም ትግሉ ያስፈልገናል ካለ ሁላችንም ለምንሰራው ነገር መከባበር፣ አንዳችን ለአንዳችን እንትን ድጋፍ መሆን አለብን። አንድ ከሆነ ዓላማችን ለምንድን ነው የምንለያየው? ዓላማችን አንድ ከሆነ ያን ትግል ለማገዝ ከሆነ የምናስበው የለም ያንተ አይሆንም፣ የኔው አይሆንም፣ የዚያኛው እንዲህ ነው፣ የዚህኛው እንዲህ ነው። ሳንሱር ማድረግ ላይ ነው ሁልጊዜ የምንኖረው። በባለሙያም አይደለም ሳንሱር የሚደረገው። ሁሉም እንዳቅሙ ዝም ብሎ ስለሆነ የሚሆነው ይሄ ነው የሚያፋልሰን፣ ሌላ ነገር የለም። አሁን ኢትዮጵያ ውስጥ ትናንትና የአድዋ ድል በዓል ተከበረ አይደለም እንዴ? አንድ ያያችሁት ነገር አለ እንዴ? እኔ አንድ ነገር አይቻለሁ ብናገር፣ ይሄ ወጣት የለም ተላላኪ ነው፣ ይሄ ነው ምንድነው የምንል ከሆነ ለምንድን ነው አንድ ባንዲራ ወያኔ ያሰመረበትን አንድ ባንዲራ እንኳን ሰው ይዞ አልወጣም? ይሄ ምንድነው? ከውስጡ ያለውን ቂም የሚገልጥ ነው። ይሄ ትውልድ የበለጠ ግሩም የሆነ ትውልድ ከኛ የተሻለ ትውልድ ተተክቷል። ግን ታግሎ የሚያታግለው የለም አልተገኘም። ይሄ ነው ስራ ይቀረናል፣ መስራት አለብን። ሁላችንም በየቦታው መሰለፍ በአቅማችን።
ያላችሁን የከሌ የከሌ ሳይባል የምናዋጣትን ገንዘብ በሀገር ላይ ያለውን ወደ በኦሮሞም ይሁን በጎጃምም ይሁን በጎንደርም ይሁን በየሀገሩ ለሚታገሉት ካለን ገንዘብ የአቅማችን በየወሩ እንሰጣለን። እንደዚህ አድርጎ የሚያዋጣልን ነው እኛ የምንፈልገው። ለከሌ ድርጅት ነው ለከሌ ድርጅት የሚባል አንፈልግም። ከነዚያውም ታማኞች የሆኑትን ከእናንተው ከሴቱም ከወንዱም ተመራርጣችሁ ሁሉ የማይሰጥ ይሄን ከጀመራችሁ የማይመጣ ሰው ማንም የለም።
አሁን ከባድ ዘመን ላይ ነው ያለነው። በጣም ትልቅ ፈተና ውስጥ ነው ያለነው። ምክንያቱም ፈተናችንም ከባድ ያደረገው በአንድነታችን፣ በሰላማችን፣ በአብሮነታችን ዙሪያ ብዙ ነገሮቻችን የተናጉ ስለሆነ እነኝህን ነገሮች እንዴት እንፍታ፣ እነኝህን ነገሮች ከፈታን ጋራ የሚያለው ጠላታችን በአንድነት ለመቋቋም አቅሙም ይኖረናል፣ ጉልበቱም ይኖረናል፣ ኃይሉም ይኖረናል። እና እነዚህ ችግሮች ለመፍታት ምን እናድርግ የሚለው ዙሪያ ነው አጭር መናገር የምፈልገው። አንደኛ እኔ እንዲያው በራሴ ሀሳብ የምወስደው ቅድም ተነግሯል። አሁን የማንነት ጉዳይ ስለሆነ፣ የሀገር ጉዳይ ስለሆነ፣ የወደፊት የልጆቻችን እጣ ፈንታ ጉዳይ ስለሆነ፣ የመኖርና ያለመኖር ጉዳይ ስለሆነ ባጭሩ ያለው ችግር ሌላውን ሁሉ ጥቃቅን ነገር ትተን እንዴት እንኑር፣ እንዴት እንቀጥል፣ ያች ሀገር እንዴት መቀጠል ትችላለች፣ ማንነታችን እንዴት አድርገን ነው መመለስ የምንችለው፣ የተነጠቅነውን እኔነታችን እንዴት አድርገን ነው የምንመልሰው የሚለውን እንትን ለማንሳት ቅድም እንደተባለው ብዙ ጊዜ በስብሰባም በተለያየ መልኩ ብዙ ይነገራል። ግን እኛ ከራሳችን ከእያንዳንዳችን ሕይወት ብንነሳ የራሳችን አካሄድ ብናስተካክል ምናልባት እነኚህን የተነጠቅናቸውን ነገሮች ለመመለስ እድሉ ይኖረናል፣ አቅሙ ይኖረናል የሚል ሀሳብ አለኝ። በዚህ ጉዳይ ቤተክርስቲያን ቅድም ተነስቷል። የእምነት ድርጅቶች አገር ከሌለ ምንም ነገር የለም፣ እነሱም ስለ ሀገር መስራት አለባቸው የሚል ተነስቶ ስለነበር እንደ ጠቅላላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወክዬ መናገር እንኳን ባልችል በየአቅማችን ግን ባለው እንትን ላይ በቤተክርስቲያንም ስለ ሀገር ፍቅር፣ ስለ አንድነት፣ ስለ ያው ትንሽ በገረጣ ቋንቋ ባይሆንም እንደ በፖለቲካዊ አነጋገር ባይሆንም የቤተክርስቲያኑ አስተምሮ በሚፈቅደው መጠን እንዲህ አይነቱ ነገር እኔ እስከማውቀው እንዲህ አይነት ትምህርቶችም ይሰጣሉ።
ይህንን በበለጠ መቀጠል ይኖርብናል። ምክንያቱም ሀገር ከሌለ ምንም ስለሌለ የመጀመሪያው ሀገር ስለሆነ ማለት ነው። ሌላው እንደዚህ ፊት የተናገርኩት ይመስለኛል። አራት ነገሮች አሉ በሀገራችን ትልቅ የሀገራችን መሰረታዊ የሆኑ ነገሮች፣ እነሱ ተናግተዋል። አንድ አባባል አለ። ለአንድ ሀገር አንድ ነጋሽ፣ አንድ ቀዳሽ፣ አንድ አራሽ፣ አንድ ተኳሽ ያስፈልጋሉ። ነጋሽ ማለት ይሄን አስተዳደሩን ክፍል ይዞ የሚመራ ንጉስ ሊሆን ይችላል፣ በአሁኑ አነጋገር ወይ ፕሬዚዳንት ወይም ሌላም እንደየጊዜው እንትን ሊሆን ይችላል። ያንን የሚመራ የሀገር ፍቅር ያለው ለሕዝቡ ለመንጋው የሚያስብ ያስፈልጋል። አንድ ቀዳሽ ማለት የሌላውን እምነት ሊሆን ይችላል በዚህ ስም ይባል እንጂ የእምነቱን ክፍል ይዞ ከሀገራዊ እንትን ጋር አጣጥሞ በፍቅር በእውነት የሚመራ ማለት ነው። አራሽ ማለት ገበሬውም ሊሆን ይችላል፣ ነጋዴውም ሊሆን ይችላል፣ የመንግስት ሰራተኛውም ሊሆን ይችላል። ሁሉንም የሚወክል ነው። ያ ደግሞ በስራውን ተግቶ ሰርቶ ያለ ችግር የሀገሯን ሕዝብ አጥግቦ የሚያድር ማለት ነው። አንድ ተኳሽ ደግሞ ብሔራዊ ፍቅር ያለው ሀገራዊ ፍቅር ያለው እውነተኛ የሀገር ወታደር ጠባቂ ያስፈልጋል ማለት ነው። እነኚህ በአሁኑ ሰዓት ተናግተዋል፣ የሉም እስከ ማለት ደረጃ ያደርሳል። ችግሩ ያለ እዚህ ነው። ገበሬውም ርስቱ ተነጥቋል፣ ከእርሱ አልፎ ሚስቱም ተነጥቋል። ድሮ እኮ አሁን አድዋንም ቅድም ስናነሳ ወደዚህ አልመለስም እንጂ ብዙ ጊዜ የሀገራችን ገበሬ ለርስቱ ነበር የሚሞተው። ዛሬ ርስት የለም። ለሃይማኖቱ ነበር የሚሞተው፣ ያም ተናግቷል። ለብዙ ብዙ ክብር ነበር፣ ያ ሁሉ የለም። ማንነቱ ነበር፣ የለም። ባንዲራው ነበር፣ ባንዲራው ችግር አለበት ተብሎበታል። ያ ሁሉ እንትን አደበዘዘው። ወታደሩም ብሔራዊ ወታደር የኢትዮጵያ ወታደር የሚባል የለም ዛሬ። ምናልባትም የባለስልጣን ወይም ደግሞ የወቅቱን እንትን የያዘው ክፍል ጠባቂ ዘበኛ ካልሆነ በስተቀር እነኚህ ነገሮች ሁሉ ስለተናጉ እነኚህ እንዲመለሱ እኛ እያንዳንዳችን ከራሳችን ተነስተን በፍቅርና በትህትና በእውነት የራሳችን የሆነ አስተዋጽኦ የሚጨበጥ የሚታይ ነገር ለማድረግ ብንሞክር ይሻላል ብዬ አስባለሁ። በዚህ መጽሐፍ ቅዱስ አንድ እንትን አለ። በአንደኛው ምዕተ ዓመት ክርስቶስ የሚባለው ኢየሱስ ክርስቶስ በክርስትና እምነት ይሄን የጠፋውን ዓለም ወይም ደግሞ የባዘነውን የአዳም ልጅ ለመመለስ ወደዚህ ዓለም መጣ። ነገር ግን ምድራዊ ስልጣን የሚሻማ ምድራዊውን ዙፋን የሚቀማ ስለመሰላቸው በምድር ላይ ስልጣን ያላቸው በክፋት ተነሱበት ይላል። ክርስቶስን ለማጥፋት የማይስማሙ ተስማሙ ይላል። የሚገርም ያ ማለት ጲላጦስ ሮማዊ፣ ሄሮድስ ጽርሐዊ ወይም ግሪካዊ፣ ጸሐፍት ፈሪሳውያን እስራኤላውያን፣ ዕብራውያን እነኚህ ሶስቱም አይስማሙ። እስራኤል በጣሊያኖች ቅኝ ይገዙ ነበር ከቅኝ ገዢዎቻቸው ጋር በተለያየ መልኩ የማይስማሙ ነበሩ። ክርስቶስን ለማጥፋት ግን ተስማሙ ይላል። እና እኛ አሁን ህልውናችን ሊያጠፋ፣ ሀገራችን ሊያጠፋ፣ እምነታችን ሊያጠፋ፣ ማንነታችን ሊያጠፋ፣ የነገ ተስፋችን ሊያጠፋ የተነሳ ትልቅ ኃይል አለ። ሌላው ሁሉ ትተን እዛ ላይ ሀሳባችን ሁሉ ወደዚያ ብንመልስ ምናልባት የተነጠቅነው ኃይል የተነጠቅነው ሰላም፣ አንድነት ሁሉ ተመልሶ ስራ ልንሰራ እንችላለን እላለሁ። ከዛ ውጭ ሁልጊዜ ወሬ ብቻ ሁልጊዜ መነጋገር ብቻ ከሆነ እንደተባለው ነው። ምናልባት የአፍ ጂምናስቲክ ካልሆነ በስተቀር የሚሰራ የሚያመጣው ለውጥ የለውም። እና በመጨረሻ በአንድ አባባል ሀሳቤ ልዝጋ። አንድ ሰው ተኝቶ በጣም የሚያስፈራ ነገር አየ ይባላል። እና ትልቅ አንበሳ ሊበላው ያባርረዋል፣ ይሮጣል፣ ያባርረዋል፣ ይሮጣል። እና መጨረሻ ላይ እንደማያመልጥ ሲያውቅ ዛፍ ላይ ወጣ ሰው። ዛፉ እኩሌታ ላይ ሲደርስ ቀና ብሎ ወደ ላይ ሲያይ ዛፉ ጫፍ ላይ ነብር ተቀምጧል። አይኑን ያጉረጠረጠ ነብር። ተመልሶ ሊወርድ ፈለገና ወደ ዛፉ ወደ ታች ሲያይ ሲያባርረው የነበረው አንበሳ ደግሞ ከታች ነው ያየዋል። ያን ጊዜ ምን ማድረግ አለበት? የሰው ምን ማድረግ አለበት?
አንዱን ሞት መምረጥ።
በህልሙ ነው። ምን ማድረግ አለበት? መንቃት አለበት። ከህልሙ ከነቃ ነገሩን እና መንቃት ይኖርብናል። አሁን እኛ እዚህ ላይ ያለን አይነት ነገር ነው ያለነው እና ችግሮቻችን ከባድ እና ውስብስብ ናቸው። ግን እነኚህን በተቻለ ከራሳችን ድክመት ከራሳችን የሌላው አሁን እኛ የሌላውን ታሪክ አንባቢ ስለሆን በብዛት የራሳችንን ታሪክ ስለምንተው አንዱ ትልቁ ችግር በእኔ በእንግርግዋ አይምሮ የማስበው ብዙ ሰው የሌላው ታሪክ ይታየዋል፣ የራሱ አይታየውም። የሌላው ጥፋት የሌላው ችግር ይታየዋል፣ የራሱ አይታየውም። ይሄ ይመስለኛልና ከራሳችን እንትን ብንነሳ የተሻለ ውጤት እናመጣለን ብዬ አስባለሁ። ዛሬ በእውነት ይሄን እንዲሁ በዚህ እንኳን ታስቦ መዋሉ ትልቅ ነገር ስለሆነ ይሄን ላደረጋችሁ ሰዎች እግዚአብሔር ይስጣችሁ። አመሰግናለሁ።
ከዚህ ላይ ከመድረክ ላይ የምናገረው ያለ ነው፣ የሚያስተባብረን ሰው የለም ነው መጨረሻው ሳየው፣ በቃ ከዚህ ያለ ማለት ነው። ከላይ ሆኖ ለእኛ የሚመራን ሰው የለም የሚል ነገር አለ። እኔ ደግሞ ፍራንክፈርት አካባቢ ሳየው በራሴ ማለት ነው፣ አንድ ቋንቋ የሚናገር ሰው ለምን አንድ አይሆንም የሚል ጥያቄ አለ በውስጤ ማለት ነው። ስለዚህ ይሄ እንደማይሆን አንድ አልሆነም። አንድ ያልሆነበት ነበር። እኔ በእኔ ሀሳብ ሶስት ነገር ሊኖር ይችላል። አንድ ሰው ገንዘብ ሊፈልግ ይችላል፣ የግሉ ስልጣን የሚፈልግ ሰው ሊኖር ይችላል። ሌላ ደግሞ የሌላ ሰው ተልእኮ የሚኖረው ሰው ሊኖር ይችላል ማለት ነው። ስለዚህ እነዛ ሰው ለይተን ገንዘብ የሚፈልግ ከሆነ ለነዛ ሰው ገንዘብ እንስጣቸው። ገንዘብ የሚፈልገው ከዛ ቋንቋ የሚናገረው ሰው የራሱ group ከመፍጠር ገንዘብ የሚፈልግ ከሆነ ምን ያህል ገንዘብ ያስፈልጋል መስጠት፣ ስልጣን የሚፈልግ ከሆነ አቅም ካለው ስልጣን መስጠት። ከዛ በኋላ ከስር ያለ ህብረተሰብ የሚፈለገው ነገር ያደርጋል። አሁን ሰው ይናገራል አለ እኮ፣ እንረዳለን፣ ለማን እንረዳለን? ስልክም የለንም የእናንተ በቃ። ስለዚህ እዚህ ላይ ውይይት ብናደርግ የመጨረሻ result ኡ አንድ ያልሆንበት ነገር፣ ያ ነገር መደገፍ ያልቻልንበት ምክንያት ይሄ ነው። ከመድረክ ያላችሁ ሰዎች ደግሞ ይሄ ችግር ይገጥመናል። ስለዚህ ወደ ህዝቡ መቅረብ አለበት። ችግር ካለ ጥንካሬ ካላችሁ ደግሞ በዚህ በዚህ ጥንካሬ አለን። ስለዚህ ይሄ ነገር እኔ ከመድረክ ያለ ሰው ያስቸግራል ብዬ ገምታለሁ። የራሴ አስተያየት ነው፣ የግሌ ነው። ስለዚህ ስለዛ ነገር ትንሽ ብንወያይ እኔ ደስ ይለኛል። አንድ ቋንቋ ተናጋሪ አምስት ስድስት ድርጅት አለ። ይሄ ከምን መጣ? ዓላማውስ አንድ ቋንቋ ተናገር አንድ ዓላማ ይኖራል መጨረሻ አንድ የሚያደርግ ነገር ማለት ነው።
እኔ ይህንን የአድዋ በዓል ምክንያትን ሳስበው ሁለት ነገር ነው የሚሰማኝ። አንደኛ አባቶቻችን ያደረጉትንና ሀገራችን እዚህ ለደረሱት ክብር ይሰማኛል ለእነሱ። ሁለተኛ ደግሞ በጣም ነው የማዝነው፣ ያችን ያስቀመጡልንን ሀገር በእኛ ዘመን እዚህ ቦታ ላይ መድረሷ በጣም ነው የሚሰማው። እንደው ስናከብር ራሱ ደስ ብሎን የማከብርበት እንትን የለኝም ሀገሪቷ ካለችበት ሁኔታ ስናየውና አሁንም የተነሱ ብዙ ነገሮች አሉ። ዋናው ወደ ብዙዎቹ ሲናገሩ አንድ ነገር ላይ መድረስ አለብን። ለምንድን ነው እኔ ማስበው ምንድን ነው ምን ያህል ነው የተረዳ ነው ጠላታችንንስ ምን ያህል ተረድተናል? በምን እንዴት አውቀነዋል? አሁን የተነገረ ነገር አለ። የወያኔ ወይም አገር ላይ ያለው አገዛዝ ሀገራችንና ሕዝባችን ላይ የሚያደርሰው ነገር እንዳለ ሆኖ፣ አገር ቤት ያለው እንዳለ ሆኖ ውጪ ላለነው ራሱ ምን ያህል አደጋ ላይ እንዳለን ስንቶቻችን በጣም በደንብ ተረድተናል። እኛ የምናስበው አገር ላይ ያለውን አገር መሸጡን ማጥፋቱን ወይም አገር ላይ የሚገለውንና የሚያስረውን ብቻ አይደለም። ውጪ ላለነው በአሁኑ ባለው በዚህ በዘመን ፖለቲካ ምን ያህል የራሱ ለመኖር እዚህ ውጭ ሀገር ላይ ለመኖር ራሱ አስቸጋሪ የሚሆንበት ዘመን ሊመጣ የሚችልበት ደረጃ ነው። ይህንን በደንብ የምንረዳ ከሆነ ወደ አንድነትና በአንድ ላይ የማንሄድበት ነገር ለእኔ ምንም አይታየኝም። ግን ቅድም እዚህ አሁን ወንድሜ የጠቀሰው ሶስት ነጥቦች አሉ። በአንድነት ላለመስራት ያሉት ችግሮች አሁን እሱ እንዳለው ምናልባት በሌላው ነገሩ ላይ እንትን ባልልም እውነት ነው። አንዳንድ ሰዎች ሲሰበስቡ ወይ ለራስ ዝና ወይም ቅድም እንዳለው በገንዘብ ምክንያት ወይም ደግሞ ሌላ አመለካከት ወይ ደግሞ ሌላ የተሰጣቸው mission ኖሮ ነው የሚመጡት እና ብዙ ጊዜ ትግሉ ወደፊት የማይሄደውም አብረን እንዳንሰራ የሚደረጉትም እነዚህ ነጥቦች ናቸው። እነዚህን እያንዳንዳችን ከግላችን ይሄንን ማውጣት መቻል አለብን። እዚህ ስንመጣ በኢትዮጵያዊነት ነው የመጣ ነው። ለከሌ ብለን ወይ ለዚህ ድርጅት ብለን ወይ ለዚህ ነው ብለን አይደለም የምንመጣው፣ ለኢትዮጵያዊ ነው። ራሳችንን ማዘጋጀት አለብን። እኔ አንድ ቦታ ላይ በሀገር ጉዳይ ሲጠራ ኢትዮጵያዊነት የሚጠራው ላይ የሚሄደው ኢትዮጵያዊ ብዬ ነው፣ ለራሴ ብዬ ነው። ያንን ካላወጣን በጣም አስቸጋሪ ነው። ብዙ ጊዜ እየወደቅን ያለ ነው ተሰባስበን የምንወድቀው ለሰው ወይም ለድርጅት ላይ ስንሄድ ብቻ ነው፣ አገርን ስለማናስቀድም ነው። እና ሁላችንም ራሳችንን ፈትሸን በትክክለኛ ሀገራችን ያለበትን ችግር አይተን ለልጆቻችንም እዚህ ውጭ ያለው ነው በጣም ከፍተኛ አደጋ ላይ ያለ፣ ከዛም አልፈው እዚህ መጥተው ራሱ እንዳንኖር እያደረጉን እንዳለ በደንብ መረዳት መቻል አለብን።
የዓለምም የፖለቲካ ሁኔታ እየተቀየረ ነው ያለው እና ይሄንን በደንብ የምንረዳ ከሆነ ራሳችንን ለማዳን በተቻለ መጠን ኢትዮጵያዊነትን አስቀድመን በማንኛውም በኢትዮጵያዊ በሚጠራ ነገሮች ላይ ተገኝተን መወያየት ከተቻለና ከኛ የሚጠበቅብን ነገር የምናደርግ ከሆነ እያንዳንዳችን ወደ አንድ ቦታ ላይ የማንሄድበትና ይህንን ወያኔን የማናንበረክበት ነገር ያለ አይመስለኝም። ግን ችግሩ ያለው ግን እኛ የምንሄደው ወይ የሆነ ነገር አይተን ነው ወይ የምንደግፈው ሰው ወይ የምንደግፈው ድርጅት ብቻ አይተን ነው እና በኢትዮጵያዊነት ያለው ላይ ትኩረት ማድረግ አለብን። በእውነት እዚህ ፍራንክፈርት ላይ ከፍተኛ የሰው ኃይል አለ። በጣም ብዙ የሚያውቁ ሰዎች አሉ። ግን ይሄ ችግሮች ግን በየጊዜው የሚወድቀው ግን ተነስቶ ተሰባስቦ ቅድም አሁን ሻለቃ ደሳለኝ ያለው ነገር አለ። በሚሊኒየም ሲዘጋጅ ተሰባስበን ነበረ፣ ተበትኗል። ግን የእያንዳንዳችን ያው ቅድም ያልኩት ነው። ልክ ትኩረታችን ወይም ፊት ለፊት ቅድም ስለ ወፉ አንድ የተናገረው ነገር አለ። አንዱ ወንድሜ ከፊት አላማቸው ምንድን ነው? አላማችን ኢትዮጵያዊነት፣ ኢትዮጵያን ብቻ አላማችን ካረግን ስልጣን ለመያዝ፣ ለመታወቅ፣ ለዝና እነዚህን ነገሮች ካወጣን ተከታይነት እናገኛለን። ትልቅ ስራ ሀገራችንን ሰርተን እናልፋለን። በእኛ ጊዜ ውስጥ ግን አባቶቻችን ያስቀመጡልን ዛሬ አድዋን ስናከብር ኢትዮጵያ ያለችበት ሁኔታ እያየን እንደው የምንደሰትበት ሳይሆን ከዚህ በላይ እንግዲህ ከመቼውም በላይ አንድነት ሆነን ሀገራችንን የምናድንበት ነገር መፈጠር አለበትና ይሄ ለእኔ የሚታየኝ የዛሬው ስብስብ የሚቀጥለው ነገም በኢትዮጵያዊነት ለሚጠሩ የከሌ ነው የከሌ ነው ሳይባባል መሄድ ነው። በተለያዩ ቦታዎች የተደራጁ አካላቶች ሊኖሩ ይችላሉ። ግን በኢትዮጵያዊነት ለሚጠራ እያንዳንዳችን የከሌ ነው የከሌ ነው ሳንል በኢትዮጵያዊነት የሚጠሩት ላይ ከሄድን ይሄ ኢትዮጵያዊነትን የማይፈልጉትን ልናስወግድ እንችላለን። ኢትዮጵያዊነትን ልናበለጽግ ልናጠነክር እንችላለን እና ወያኔንም ለመጣል በጣም ቀላል ነው የሚሆነው የሚል አስተያየት ለመስጠት ነው። አመሰግናለሁ።
እዚህ ያለነው at least አንድ ነገር ማድረግ ቢያንስ coordinate ማድረግ ስላለብን ነው እና በዛ ደረጃ ነው መመልከት ያለብን። መልስ የምንሰጠው ነገር አይደለም እንደ አዋቂ ሆነን፣ ግን at least ባሉት ዝግጅቶች ዙሪያ ወደፊት መደረግ ባለባቸው ነገሮች ላይ ግን እና አሁን ደግሞ ይሄን ስብሰባውን በሚመለከት በተነሱት ሀሳቦች ላይ ግን ለምን ይሄንን ነገር እንዳደረግነው ትንሽዬ መግለጫ at least መስጠት ስላለብን መስሎ ስለተሰማኝ ነው። እና አሳየሽ ከተናገረች በኋላ ተመልሼ እላለሁ።
Okay፣ የዚህ ውይይት ዓላማ ዛሬ ለእነዚህ ብዙ ጊዜ ስንጎትታቸው ለመጣናቸው ችግሮች ዛሬ መፍትሄ እናገኛለን ብለን አይደለም እና መፍትሄ በእውነቱ ቆይ እስኪ ከአጭሩ ልጀምር። ዮሐንስ፣ አዲስ ስም እንድትሰጠን የተሰጠህን ሀሳብ እያሰብክ ጠብቀን። ምክንያቱም አሁን
ስሙ ራሱ እዛው አለ። ራሳቸውን የለዩ ሰዎች ቡድኖች ስም አላቸው። በዛ ስም ይጠሩ ነው።
Okay።
ኦሮሞ የሚለው በጣም ሰፊ ህዝብ ስለሚያጠቃልል ለምሳሌ ኦነግ ተብሎ መጠራት ነው ያለበት። ከኦነግ ወንድሞቻችን ጋር ማለት ይቻላል። ኦሮሞ ወንድሞቻችን አስቸጋሪ ነው።
አሁን አማራ ወንድሞቻችንም መጥተዋል።
እንደዚህ አይነት ኢትዮጵያዊ ደጅ ላይ ያቆማል ነው።
ገብቶኛል። ጥሩ እሺ። እንግዲህ ከመጨነቃችን የተነሳ እንዴት እንደምንጠራራም ግራ ገብቶናል ጎበዝ። እሱ ነው ችግሩ። አሁን እውነቱን ለመናገር ዛሬ መጨረሻ ላይ ምን እንጀምር ከተባለ ትንሽ ነገር ትንሽ ሀሳብ ተለዋውጠን አንድ ማሰሪያ ነገር ልናደርግ እንችላለን። ግን በእውነቱ ከሆነ ወንደሰን እንዳለው እያንዳንዱ ሰው ለሀገሩ ባለቤት ነው። እኛ እዚህ መድረክ ላይ የተቀመጥነው ሰዎች የምንችላትን እናደርጋለን ብለን እዚህም እዛም ጥልቅ እያልን የምንችለውን እናደርጋለን። ከዚህ ውጭ ግን እኔ የምለው እያንዳንዱ ሰው ራሱን ጠይቆ ምን ማድረግ እችላለሁ? አሁን አባታችን እዚህ ከገንዘብ ማዋጣት በላይ አንድ የቤተ ክርስቲያን አባት እነ ቀሲስ እናንተ በየቤተ ክርስቲያኑ በስሩ ያቀፈው ብዙ ኢትዮጵያውያን አሉ። ታውቃላችሁ። በዚህ በውጭ ሀገሩ ኢትዮጵያዊ ላይ በዲያስፖራው ላይ የተሰራውን ስራ ያነበባችሁ ሰዎች አላችሁ። ወያኔዎች ያሰማሯቸውን ሰዎች ምንድን ነው የሚሏቸው? እዚህ ሀገር ውጭ ሀገር የሚኖረውን ሰው በየቤተ ክርስቲያኑ በየኮሚኒቲው የትም የምታገኙትን በሙሉ በሰላምና በፍቅር ቅረቡት፣ ተባባሪነት አሳዩት፣ ብትችሉ ብትችሉ አባላታችን አድርጉት፣ ባትችሉ ባትችሉ ዝም እንዲል አድርጉት፣ እንዳይቃወምን አድርጉት። አገር ትገባለህ፣ ልማት አለ ምናምን እያላችሁ አሁን በየቤተ ክርስቲያኑና በየእምነት ቤቶቹ ብዙ ሰው በሚገኝበት የምናየው እሱ ነው። ዝምታ ዝምታ የመሸነፍ አንድ step ነው። ዝም ዝም ያለ ሰው ምንም እያደረገ አይደለም። ስለዚህ already ወያኔ ይሄን ዝም ያለውን ህብረተሰብ አስቆመውታል፣ ምንም እንዳያደርግ። ሁለተኛው ነገር እያንዳንዳችን ይዘን መሄድ ያለብን የቤት ስራ አንድ ኢትዮጵያ የምትባል የጋራ ሀገር አለችን። እኔ ከጥላሁን ጋር ያለኝ ቁርሾ፣ ከሳሙኤል ጋር ያለኝ ቁርሾ ምናምን እሱ ሁሉ የጎን ነው፣ በኋላ የምተወው ነገር ነው። እና ሁሉ ሰው ከልቡ በጋራ ነገሮቻችን ላይ ተስማምቶ አብሮ መስራት፣ የጋራ ነገር ሀገር የሚባል ነገር አለን። ልዩነቶቻችን ላይ ብዙ ተሰርቷል። ጎበዝ አይግረማችሁ። ለምንድን ነው የምንለያየው? ለምንድን ነው አንድ አንድ የማንሆነው? ምንድን ነው ችግሩ እያልን በየመድረኩ ነው የምንጠይቀው። እንድንለያይ ብዙ ገንዘብ ተመድቦ በመንግስት ፖሊሲ ወጥቶለት ትልቅ ስራ ተሰርቶበታል። ይሄ የምላችሁ አይነት ለእኛ የማይታየን ልዩነት ተሰርቷል። በ80 group፣ በ80 ethnic group ተከፋፍለናል፣ በሃይማኖት በምናምን። ይሄንን እናመጣዋለን። የምናመጣው ግን በሆደ ሰፊነት ነው። እያንዳንዳችን ወንደሰን አሳየሽ መንገድ እንዲያሳዩን ሳይሆን እዚህ ውስጥ ያለው ሰው በሙሉ ድርጅቶች እንዳሉ ያውቃል። የፈለገውን ድርጅት ራሱ በራሱ አንድ step ሄዶ ጨቅጭቆ ጎትኩቶ join ማድረግ ይችላል። ወጣቶች ለምሳሌ ምን እንፍጠር ብላችሁ ቁጭ ብላችሁ ብታስቡ social media ውስጥ አሁን ወያኔ አሰልጥኖ የላቀቃቸው የ social media ሰራዊቶች አሉ። በፌስቡክ፣ በትዊተር ህዝቡን የሚያዋክቡ ወጣቶች ኮምፒውተር ላይ የምትቀመጡ ለነሱ መልስ በመስጠት ያንን ጦርነት መቀላቀል ትችላላችሁ። ለምሳሌ የ advocacy ስራ መስራት እንችላለን። ወንድሜ በነገራችን ላይ አንተ ለጠየቅከው ጥያቄ ጋዜጠኞች፣ የፈረንጅ ጋዜጠኞች እኛን አይፈልጉንም። እኛ ኢትዮጵያ ቴማ አይደለችም ነው። ፈረንጆች እኛ ሀገር ሄደው ደን የሚተክሉት ምናምን የሚያደርጉት በራሳቸው interest ነው። እኛ አይታችኋል፣ ባለፈው ጊዜ ምድር ላይ ትግሉ ተንቀሳቅሶ ሲናወጥ ጋዜጠኛው ሁሉ በየቦታው መጻፍና መናገር ጀመረ። እኛ በራቸውን ስናንኳኳ ስንት ዓመት ዞር ብሎ ያላይ እመነኝ፣ እኔ ብዙ የቡንደስታግ Abgeordnete በር አንኳኳለሁ፣ በከተማዬ የተመራጩን በር አንኳኳለሁ፣ ፖለቲከኞች አነጋግራለሁ እና መስማት የሚፈልጉትን ብቻ ነው የሚሰሙት። እኛ ነን የትግሉ ባለቤት። መሬት ላይ ትግሉ ሲነቃነቅ ነው ሁሉም ሰው attention መስጠትና መስማት የጀመረው። ስለዚህ እያንዳንዳችን እኔ ምን ባረግ ነው ጥሩ፣ ከማን ነው የምጠብቅ? ማን እንዲጎተጉተኝ ነው የምጠብቀው? ይቺ ሀገር የኔ ሀገር አይደለችም። የመጀመሪያው step ን የምላችሁ ይቅርታ መደራረግንና ትዕግስትን መልመድ ነው። ይሄ ወንድሜ፣ ይሄኛው እኚኛው አባቴ ለኔ ኢትዮጵያዊ ናቸው። አብረን የምንሰራቸው የጋራ ነገሮች ላይ ጠብ የለንም። በግል እንኳ ጠብ ቢኖርም ሀገር የሚባለው ነገር ላይ የጋራ ነገራችን ላይ በትዕግስት አብረን ተደማምጠን መስራት እንችላለን። አንደኛው እሱ ነው። ዛሬ እንደምታውቁት ትንሽ ሰው ሆኖ ትግሉ ሜዳ ላይ ያለው ሰው ላይ ቅድም እንዳነበብኩት ወረቀት ወያኔ ሰራዊት አሰማርቶበታል በፕሮፓጋንዳ። እንደገና የራሱ ወገን በተቃዋሚው ጎራ ስድብ፣ ውርጅብኝ፣ ማዋረድ። ይሄ social media ደግሞ ዘንድሮ ድሮ ፈሪሃ እግዚአብሔርም ሰው ይሉኝታም ነበረው፣ ፊት ለፊት አይሰዳደብም ነበር። ይህን ደግሞ ቤተክርስቲያኖቻችን ቢያስተምሩልን እነዚህ እሴቶቻችን እንዲመለሱ ይሄ መከባበር፣ አለመዋሸት፣ አለማጭበርበር። ዛሬ እኮ የዋሸ ከነወያኔ ጋር አብሮ ወይኖ የከበረ ጀግና እየተባለ የሚጨበጨብለት ጊዜ ነው። ዛሬ በሰው አናት ተንጠልጥሎ መክበር፣ ሰውን ማሰደድ፣ እንደዚህ አይነት ነገሮች መሰዳደብ፣ የአንድ ሀገር ልጆች መሰዳደብ፣ መወራረፍ፣ የሚሰራውን ሰው እግሩን ብሎ ለመጣል መሞከር፣ እንደዚህ እንደዚህ አይነት ነገሮችን ታግሰን የመጀመሪያው step I think ከአንድ community ወደ አንድ community እየሄድን እኛ መቀራረብ ነው። ሌላ ምን እንስራ ለሚባለው ስራ ማአት ስራ አለ። ለብዙ ሰው የሚሆን ስራ የ advocacy ስራ ለመስራት አነጋግረኝ በኋላ በአንተ ስር ስድስት ሰባት ወጣቶች ሰብስብና ጎበዝ ቆይ የራሳችንን homework እንስራና connection ኑን እንጠይቃለን ብለህ ሁሉ ሰው በያለበት ይደራጅ። ከቻለ ያሉትን ድርጅቶች join ያደርግና ያጠፋሉ ከተባለም ከሚያማቸው ውስጥ ገብቶ ያርማቸው፣ የሚችሉት ድረስ አብሮ ይሄድ እና በልዩነቶቻችን ላይ በጣም ስለተሰራ እንዳንቀራረብ ብዙ መርዝ ስለተቀበረብን እንጂ ሰይጣን ሆነን አይደለም እየተጣላን ጎን ለጎን እየሄድን ያለ ነው። ግን ካለመስራት ግን አብረን ባንሰራ በየቦታው ውስጥ እንስራ፣ ወይ ብንችል ቀስ እያልን አብረን እየሆንን እንስራ። ካልሆነ ደግሞ እንዳልኩት እነዚህ ዝምተኛ የሚባለውን የማየው በየቤቱ ቁጭ ብሎ ወያኔን በፉከራና በስድብ ለማውረድ የሚሞክር፣ ተቃዋሚዎቹን የሚሰሩትን በመስደብ ለማውረድ የሚሞክር፣ በማረም ላይ ብቻ ግን ወደ ራሱ የሚያሳይ ሰው ነው እኔ እያጣሁ የተቸገርኩት። እንዴ እኔስ ምንድን ነኝ? እስቲ ልቁጠረው በዚህ 20 ዓመት ውስጥ የሰራሁትን።
እንዲሁ ምን አድርጌያለሁ? ብቻ ሀገር የእነንትን ሀገር ብቻ ናት እንዴ? ምን እያደረኩ ነው ያለሁት? እኔ እዛ አሁን ሰሞኑን የሞተ አንድ ጀግና ስም ሰምታችኋል። አቶ ቦባው የሚባል ንብረት የነበረው፣ ቤት የነበረው፣ ምናምን ሁሉ ነገር ያልጎደለበት ሰው በ70 ዓመቱ no ከነፃነቴ በላይ ምንም ነገር የለም። እኛ የሞቀ ሀገር ነው የምንኖረው እና እንደው በተቻለ መጠን አትማረሩ በልዩነታችን። ልዩነታችን ተሰርቶበት ነው፣ ቦምብ ተቀብሮበታል። ለዚህ ነው ማንስማማው። ግን እሱ ላይ መስራት የምንጀምረው እያንዳንዱ ሰው ከራሱ ተነስቶ አንድ እርምጃ፣ እኔ ቢያንስ ቢያንስ አሳየሽ ወይም ወንደሰን ወይ ከሌ ጊዜ ኖሮት ሊሰበስበኝ ካልቻለ already ከስድስት የሰባት ሰው group ሰበስባለሁ እና ቁጭ ብለን ተሰባስበን ተመካክረን እነዚህን ስብስቦች ወደ አንድ ላይ አምጥተን ምን እንስራ ወደሚለው ነገር መሄድ እንችላለን ነው። እና ከመጀመሪያ ከቅንነቶች እንጀምር። ዛሬ ግን ትልቅ ነገር እንፈጥራለን ብዬ አላስብም። ግን ቢያንስ ቢያንስ የስም list ኦቻችንን ይዘን አድራሻዎቻችንን ተለዋውጠን ቀጠሮ ይዘን መለያየት እንችላለን። ግን ብዙ ከኛ አትጠብቁ። እኛ ላይ ብዙ load አለ። ብዙ ሰራን፣ ብዙ ነው የምንሰራው ለማለት አይደለም። እኛ የምንችለውን ለማድረግ ወጥተናል። ግን እዚህም እዛም ጥልቅ ትግል የሚሄደው ብዙ ሰይጣን circle የሚሉትን ታውቁታላችሁ። ጀርመን ሰይጣን circle ውስጥ እየተሽከረከር ትንሽ ስለሆን እናንተንም የምንሰበስብበት ትግሉንም በፈለጋችሁት እርምጃ የምንወስድበት አቅም የለንም፣ material ኡም የለንም፣ ጊዜውም የለንም። ይሄንንም አድዋን ለማክበር እንሞክራለን፣ ወጉ እንዳይቀርብን እዛኛው ጋር ሄደን ይሄን እናደርጋለን። ሰዎች ሲታሰሩ እንሰለፋለን። የ advocacy ስራ ፈረንጆቹ እንዲሰሙ ትንሽ ነገር እናደርጋለን። የ community ስራ እንሰራለን እና ብንበዛ ኖሮ እየበዛን ስንመጣ load ኡም እየቀነሰ ይመጣል። እስቲ ያገባናል የምትሉ ሰዎች ከራሳችሁ እየተነሳችሁ ሰዎች መሰብሰብ፣ ወደኛ መምጣት፣ ይሄን መስራት፣ ያንን መፍጠር ጀምሩ። ሌላው ግን ትልቁ ቁልፍ ይዛችሁ መሄድ ያለባችሁ ነገር መስማማትና መደማመጥን ነው። መስማማትና መደማመጥን፣ ቅንነትን፣ በተለይ ቅንነትን፣ ማንም ሰው የሚያደርገውን ነገር ማድነቅን። እኔ የማላደርገውን እኮ ነው ይሄ ሰው እያደረገ ያለው። ስራ ብዙ ነው፣ በየመንገዳችን ነው ያለው ትግል። ሰፈራችሁ ያሉትን እናንተ ጋር ያሉትን ጀርመኖች የሆነ ነገር እያነበብክ እየሰበሰብክ አልፎ አልፎ ኮፒ እያረክ ብትሰጣት፣ በኢሜል ብትልክላት፣ እንዳልኩት በየቦታው በየምንሄድበት ስራዎች ልንሰራ እንችላለን። ስለዚህ እኔ ይሄን ጠቅለል ያለ ነገር ብቻ ነው ለማለት የምፈልገው። ዛሬ የምንፈታው ነገር አይደለም። ልዩነታችን አይግረማችሁ ማለት ነው።
ምንድነው መጀመሪያ እስቲ ከማሳሰቢያው ልጀምር። ማሳሰቢያ ይሄንን ስብሰባ ቅድም ስንጠራው፣ በነገራችን ላይ ይሄን ስብሰባ ይሄን አድዋን ቀን ለማክበር ስናስብ ከብዙ ሰዎች ጋር ወገኖች ጋር ተነጋግረናል በእንትን ደረጃ እና ይሄ ሰው የመጋበዝን ሁሉ አስበነው ነበር። ብዙ ነገሮች ሰዎች ሁሉ መምረጥ ሁሉ ደረጃ ደርሰን ነበር፣ የታሪክ ሰዎችን ስለዚህ ጉዳይ። ግን ችግሩ የታሪክ እውቀት አይደለም እኛ የሚቸግረን። ስናወራ ምንድነው ችግራችን? መጥቶ የሚያስተምረን ሰው አይደለም ያጣነው። ትምህርቱ በቪዲዮም ቅድም አይተነዋል። ታሪኩን በቪዲዮም ይነግሮናል። Already ኢንተርኔት ላይ ሁሉ አለ። ማወቅ ከፈለግን ያንን ግን እኛን ስራችንን እዚህ ከተማችን ውስጥ ያለውን ቢያንስ በአካባቢያችን ላይ ያለውን ስራ እንኳን በጋራ ለመስራት አስተማሪ አያስፈልገንም። እኛው ተሰብስበን ብንወያይ ነው መፍትሄ ልናገኝለት የምንችለው። እንዴት አድርገን ነው መቀጠል የምንችለው? እኛ እኮ እንግዶች ሁሉ ጊዜ ይመጣሉ። የቻልነውን ያህል አዳራሽ ብዙ ህዝብ ተሰብስቦ እንትን ይላል። ቅድም እዛ ጋር ኤልያስ ብሎት ነበረ። ድርጅቶች የሚፈልጓቸው ድርጅቶች ጋር ነው ሰዎች የሚሄዱት፣ የሚፈልጓቸው ሰዎች ጋር ነው የሚሄዱት። እንደዛ አይደለም መሆን ያለበት። እስቲ ኢትዮጵያዊነት ይሰብስበን። እኛ ድርጅቱ ይቅርና ኢትዮጵያዊነት ይሰብስበን። ከኢትዮጵያዊነት የበለጠ ነገር የለም። ድርጅቶችም እኮ ሁል ጊዜ የሚናገሩት ነገር እኛ ብቻችንን ለኢትዮጵያ መፍትሄ አናመጣም፣ አንድ ድርጅት አይደለም የኢትዮጵያ መፍትሄ የሚያመጣው፣ ሁላችንም ተመሳሳይ ሀሳብ ያለን እንኳን ተመሳሳይ ሀሳብ ያለን እንደውም ከማይመስሉንም ከማይመስለንም መንገድ እየሄድንም ሰዎች ጋር አብረን ለመስራት እየሞከርን ያለ ነው እያሉ ነው ድርጅቶቹ። እኛስ ግን ታች ያለ ነው ህብረተሰቡ እንኳን ከማይመስለው ጋር አብሮ ሊሰራ አይደለም ከሚመስለው ሰው ጋር አብሮ ይሰራል ወይ? ይሄ ነው የኛ ችግር። እና እስቲ እንሰብሰብና ዛሬ በእርግጥ በጣም እኔ ደስ ብሎኛል ለመናገር ይሄን ያህልም ሰው አልጠበኩኝም። ቅድም ሰው አንሷል ተብሎ ነበር። ካለው ችግር አንጻር ካለን ልምድ አንጻር በዚህ ደረጃም ሰው መገኘቱ ለእኔ በጣም አስደስቶኛል። እዚህ ውስጥ ያለው ሰው ራሱ አንድ ነገር ይዞ ቢሄድ ነገ ከነገ ወዲያ ስንገናኝ ከዚህ የተሻለ እንሰፋለን፣ እንበረክታለን።
ሀሳቦች ተነስተዋል። ብዙ ሀሳቦች ለምሳሌ በጣም የሚደንቅ ነገር ዛሬ ማቲያስን በጣም አስቸግሬው እየተሳሳተ ሁሉ ቪዲዮ ሊቀርጽ ወደፊት ሲመጣ ሂድ ወደ ኋላ ከኋላ ቅረጽ እያልኩ እያስገደድኩ ነው እስካሁን ያቆምኩት። ይህን ነገር ያደረግኩት ምንድነው፣ ሰዎች ቪዲዮ እየፈራሉ፣ ኢንተርኔት ላይ ፊታቸው ሲወጣ ብዙ የተለያየ ህይወት ስላለን ህይወታችን ላይ ችግር እየፈጠረብን ነው እያሉ ሰዎች በዚህ ምክንያት ከስብሰባ እየቀሩ ነው። አይ ይሄ ከሆነ ችግራችን እስኪ የሚቀጥለውን ስብሰባ እንደውም ያለ ቪዲዮ እናደርገዋለን። እውነት ቅድም አንድ ሰው አንስቶ ነበር፣ ለ document የሚሆን ቪዲዮ አድርገን እስኪ ዓለምን ኢንተርኔት ላይ የማይወጣ ስብሰባ አድርገን እስኪ እንወያይ ችግራችን ላይ። ቪዲዮ ችግር ከሆነብን ላለመምጣት መንስኤ ከሆነብን፣ እኔ መቼም እሱ ችግር ይሆናል ብዬ ባላምንም፣ ግን ችግር ከሆነ ግን እሱን እንተወው። ቪዲዮ ኢንተርኔት ላይ ወጣም አልወጣም እሱ አይደለም። እኛ ትግሉን የተወሰነ ደረጃ መግፋት ከቻለን ያለምንም ቪዲዮ እየተሰበሰብን ዝግ ስብሰባ እያደረግን ስራችንን መስራት እንችላለን። ያም ለውጥ ሊያመጣልን የሚችል ከሆነ እንሞክረዋለን። የሚቀጥለውን ስብሰባ እንደዛ እናደርገዋለን። እና የተነሱት ሀሳቦች መካከል ላይ መስጠት የፈለኩት ነገር እነዚህ ነገሮች ያነሳሁባቸው ምክንያት ዛሬ ካዘጋጀነው ዝግጅት ጋር አያይዤ መናገር ስለፈለኩኝ ነው። ዛሬ ያዘጋጀነው ዝግጅት ሀሳባችን እንዲሁ አሁን ቅድም እንደዚሁ ለቀነው እንደተነጋገርንበት ሁሉም ሰው የመሰለውን ሀሳብ አንስቶ እኔ ብዙዎቹን የቻልኩትን ያህል ለመያዝ ሞክሬያለሁኝ እና የሚቀጥለው ላይ at least ደግሞ ሰብሰብ ስንል በሚቀጥለው ጊዜ ደግሞ ሌላ እስኪ የሚሰበስብን ሰው ከመካከል እንመርጣለን። እዚህ ጋር ቁጭ አድርጎ እኛን የሚያስተናግደን ሰው እንደዛ ነው መሆን ያለበት። እና ለጋራ ችግሮቻችን ለመነጋገር አንድ ሰው ኃላፊነት ወስዶ ሁሉ ጊዜ ከፊት ቅድም አሳይሽ ያለችው ነገር ነው። ሁሉ ቦታ ላይ ወንደሰን ከፊት መሰለፍ የለበትም። ቁጭ ብለን ደግሞ ሌሎች ሰዎች ደግሞ ከፊትም ሆነው ሰላማዊ ሰልፍ ሲመጣ በጣም ነው የሚደንቀኝ። ሁሌ ይደወላል። ምነው ሰልፍ አትጠሩም? እንትና እኮ ታስሯል፣ ምነው ዝም አላችሁ ይባላል። እንዴ እኔ ብቻ ነኝ ሰልፍ የምጠራው ለምን ሌላው ሰው አይጠራም? እኔ ብቻ ነኝ ስብሰባ የምጠራው ለምን ሌላው ሰው አይጠራም? ድሮ በላይ ነበረው ነፍሱን ይማረውና በላይ እንዳፍራሽ፣ አሁን እሱ ሞቷል። እንግዲህ እሱ ሲሞት ደግሞ እኔ ተተካሁ፣ እኔ ነኝ ሰልፍ የምጠራው እና ሰው እኔ ጋር ደውሎ ሰልፍ ጥሩ እንጂ ገሌ እኮ እንዲሆናል ነው የሚባለው። እና እንደዚህ ነው ወይ መሆን ያለበት? እና ከአንድ ነገር መሄድ ሁላችንም የተወሰነ ደረጃ መሄድ መቻል አለብን። እና ያለነው ሰዎች ቀላል አይደለንም፣ ቁጥራችን ብዙ ነን፣ በዚህ ደረጃ ያለነው እና ሁላችንም ከተባበርንበት ብዙ ነገሮችን መስራት እንችላለን። እና የዛሬው ስብሰባችን ትልቁ ለእኔ እና አብረውኝ ከነበሩ ወንድሞቼ ጋር ተወያይተንበት ያሰብነው ነገር በትክክል ያሰብኩትን ያህል ሆኖልኛል። ያየው እዚህ ውስጥ የመጣችሁ ወንድሞቼ የሰጣችሁኝን ትምህርት በሙሉ የተናገራችኋቸው ነገሮች በሙሉ በደንብ ይዣቸዋለሁ እና ለሚቀጥለው ጊዜ የተቻለንን ያህል የመጡትን ሀሳቦች ሰብስበን አንድ ነገር ለማድረግ እንሞክራለን። የአድራሻ የምናምን ችግር ካለ I think እኛን የማያውቅ ሰው እኔ እንጃ ችግር ካለ መውሰድ ይችላል። እሱንም ቢሆን ድርጅቶችም ቢሆኑ ብዙ እኮ አይደሉም፣ ድርጅቶቹ በጣም ትንሽ ናቸው። ችግሩ ያሉት ድርጅቶች አብረው እንኳን በጋራ እንዳይሄዱ ከስር ያሏቸው ሰዎች በየእንትን ተከፋፍለው ይገፋቸዋል። እንዴት አድርገው ድርጅቶች ውስጥ ይግባቡ? ህዝቡ ካልተግባባ ድርጅቱ ይግባባል? እንዴ? ድርጅት እኮ ህዝብ ነው አይደል? አባሎች ናቸው ድርጅትን ድርጅት የሚያደርጉት። እና ድርጅት ውስጥ የተሰበሰቡ ሰዎች ካልተግባቡ ድርጅቶች ሊግባቡ አይችሉም። እና ቀናነት የተባለ ነገር አለ፣ ይቅርታ መባባል፣ እነዚህ ነገሮች መልመድ መቻል ይኖርብናል። ለአንድ ሀገር ከሆነ የምንሰራው ድርጅት አይደለም ሀገር የሚሆነው፣ ሀገር ህዝብ ነው። እና ስለ 90 ሚሊዮን ሰው እኮ ነው የምናወራው። አንድ ድርጅት ውስጥ እንደው ትልቅ የሚባለው ድርጅት እኔ እንጃ ምን ያህል አባል እንደሚኖረው፣ በተለይ እንዲህ እንደው እንደ ቅንጅት ምናምን እንኳን የነበረው ለ100,000 ነው 300,000 ሰው የነበረው ከ90 ሚሊዮን እና 300,000 ሰው አይደለም የ90 ሚሊዮንን ሰው እንትን የሚለው፣ ግን ድርጅት መታገያችን መሳሪያችን ነው መሆን ያለበት። እና እኛ በተሰበሰብንባቸው ድርጅቶች የምንገፋፋ ከሆነ ያቺን ትልቋን ኢትዮጵያን ሀገራችንን በቃ ረስተናታል እና በድርጅት ውስጥ ታጥረናል። ግማሾቻችን በዘር ታጥረናል፣ ግማሾቻችን በድርጅት ታጥረናል። በየአጥሩ ስር እንደዚህ ተወጥረን ያለነውና ወጥተን እንኳን ሌላውን ለመስማት ጆሮአችንን ለመስጣት እንኳን ፈቃደኝነቱ የለም። እና እንደነዚህ አይነት ነገሮችን ለማስተካከል ነገ ከነገ ወዲያ ከዚህ በተሻለ እንደምንሆን ቁጥራችን ተስፋ አደርጋለሁኝ። ያሉንን ነገሮች የሚነሱትን ሀሳቦች በሙሉ በተግባር ላይ ከዋልናቸው ማለት ነው። እና እኔ እንደ ሰብሳቢ መሆን አልፈለግንም ዛሬ። ለዛ ነው የሁሉንም ሰው ሀሳብ ነው የምንፈልገው። ሁሉም ሰው የመሰለውን ነገር እንዲናገር። ምን እናደርግ እስቲ፣ ምንድን ነው ለእኛ መፍትሄ የሚያመጣልን ነገር? በቃ እንደው ያለንን ኃላፊነታችንን ለመወጣት እንደው በዚህ በአካባቢያችን ምንድን ነው ማድረግ ያለብን? ይህንን ነጥብ ላይ ነው በደንብ እድሉን ሰጣችኋለሁ። እና እዚህ ላይ በደንብ focus አድርገን ምን ማድረግ አለብን፣ ከኛ መጠበቅ የለበትም፣ እንደዚህ ብታደርጉ ይሻላል አይደለም መሆን ያለበት፣ እንዲህ ማድረግ አለብን የሚባል ነገር እንዲመጣ ነው የምፈልገው። በጋራ እንድናደርገው ማለት ነው እንጂ መልሳችሁ ወደኛው ከገፋችሁት ዋጋ የለውም።
እና ኃላፊነቱን ሁላችንም መውሰድ መቻል ይኖርብናል ማለት ነው ለምንሰራቸው ስራዎች። Of course ሰው organize የሚያደርግ ሰው ሊያስፈልግ ይችላል። ግን ያ አይደለም ችግሩ። ምንድን ብናደርግ ነው መቀራረብና መስራት የምንችለው? ምንድን ነው? እዚሁ አካባቢያችን ላይ ስብሰባ ስንጠራ ሶስት አራት ቦታ ላይ ስብሰባ ይጠራል። ሰልፍ ስንጠራ በየቦታው ሰልፍ ይጠራል። በየጊዜው በየጊዜው በምናደርጋቸው ድርጊቶች ላይ ሁል ጊዜ ተደርበው ነገሮች ይመጣሉ። ከቀናነት ነው፣ ካለማወቅ ነው፣ ወይስ እንደው ሰው ወደዛ ቦታ እንዳይሄድ እየተፈለገ ነው? ምንድን ነው ችግሩ? ችግሩስ እንደዚህ አይነቶቹን ነገሮችስ እንዴት አድርገን ነው እንደው ማስተካከልስ የምንችለው፣ መሰብሰብስ የምንችለው፣ አብረን መታገልስ ህዝቡን ማታገል የምንችለው? እኛ ብቻ ነው። በእርግጥ ቅድም በጣም ተነስቷል። ዝም ያለው ህዝብ ነው የሚበልጠው። ግን ዝም ካላለው ህዝብ ላይ አድዋን እንኳን ለማክበር okay፣ እኔ እንደው እንደ ግዴታ መቁጠር አይደለም፣ ግን አድዋን እንኳን ለማክበር እንዴት መገኘት አልቻለም ሰው? እና እነዚህ ነገሮች ሁሉ ስንጠይቅ ነገ ለምንሰራቸው ስራዎች ቢያንስ ከዛሬ እስኪ እንጀምር ብዬ ነው። እንደ ኢትዮጵያዊ ተሰብስበን ድርጅቶቹን ትተን እንደ ኢትዮጵያዊ ወደፊት የምንሄድበትን መንገድ አብረን መፍትሄ እንድናፈላልግለት።
ሶስት ወይ ሁለት ነገሮች ነው የምናገረው። በመጀመሪያ ደረጃ ራሳችንን መጠየቅ አለብን የሚል አስተያየት ለመስጠት ነው። ራሳችንን የምንጠይቀው እንዴት ነው? በመጀመሪያ ደረጃ ማን ነው ጠላታችን? ማን ነው? አካሄዱ ምንድን ነው? እቺን ሀገርስ ወዴት እየገፋት ነው የሚለውን ሁላችንም ለየራሳችን ጥያቄ ጠይቀን መልስ መፈለግ መቻል አለብን። ሁለተኛው እዚህ ሀገር ባለነው ሰዎች ሁል ጊዜ ስለ ችግሮቻችን ስናወራ የችግሮቻችንን መፍትሄ ከወገቡ ነው የምንጀምረው፣ ከስረ መሰረቱ አይደለም። ብዙ ጊዜ የምናገረው ነገር ነው። ምንድን ነው ችግራችን ተብሎ ሲጠየቅ አሁን ቅድም የተነገረው ይሄ ስብሰባ ሲጠራ ለመምጣት ወይ ደግሞ ሌሎች ነገሮች በሙሉ ከኛ ድክመት የመጣ ነው ብዬ ገምታለሁ። ያ ድክመታችን ምንድን ነው? ሌሎችን tolerate አለማድረግ፣ ቢያንስ ቢያንስ የሚሰሩትን ድርጅቶች እዚህ አሁን ቅድም የተነገረ ነገር አለ። ኮንፈረንስ እንጥራ፣ ሰዎች አዋቂዎችን ጋብዝ፣ ወይ ሌሎች ሌሎች ነገሮች ይደረጉ ተብሏል። እነዛን ሁሉ ለማድረግ በመጀመሪያ ደረጃ ቅንነት መኖር መቻል አለበት። ዛሬ ለአድዋ በዓል ቢያንስ ቢያንስ 200 እና 300 ሰው 400 ሰው መገኘት ይችላል። ግን እዚህ አሁን ባህላችን ውስጥ በተለያየ ድርጅት ውስጥ የተሰባሰቡ ሰዎች አሉ። እነዚህ ሰዎች እንኳን ቢያንስ ቢያንስ ጓደኞቻቸውን ወይም ደግሞ የትግል አጋሮቻቸውን እንዴት ነው motivate አድርገው ወደዚህ ለማምጣት አልቻሉም። ለምንድን ነው? የተለያዩ ሲቪክ ማህበራት አሉ፣ ፍራንክፈርት አካባቢ ድርጅቶች አሉ። ሁሉም ራሱ ድርጅት ላይ ወይም ደግሞ ራሱ ስብሰባ ላይ ሰው እንዲመጣለት ይፈልጋል። ቢያንስ ቢያንስ በአድዋ በዓል ላይ እንኳን no እዛ መሄድ አለብን፣ ይሄ የጋራችን ነው የሚለው አስተሳሰብ አሁንም እዚህ ፍራንክፈርት ውስጥ ችግር ያለ ይመስለኛል። ይሄ ችግር መፈታት መቻል አለበት። ኮንፈረንስ ስናዘጋጅ እነዛን የሚያካክሉ አዋቂዎች እዚህ አምጥተን በ50 ሰው ብናወያያቸው ምንስ የሚፈጠር ነገር አለ? ሁሉ ጊዜ የሚገኙት ተመሳሳይ ፊት ያላቸው ሰዎች ናቸው። ሁሉ ጊዜ የሚገኙት ተመሳሳይ ሰዎች ናቸው። እነዚህ ሰዎች ግን ቢያንስ ቢያንስ 3 እና 4 ወይም ደግሞ 10 ወይ 20 ጓደኞቻቸውን ይዞ መምጣት ይገባል የሚል እምነት አለኝ። ሌላው ምንድነው? ጠላታችንን ግምቱን በደንብ በደንብ መረዳት መቻል አለብን። ቅድም ያለ ምክንያት አይደለም ያንን ጽሁፍ የተናገርኩት። ነጩን ነጭ ቀዩን ቀይ ብለን መነጋገር መቻል አለብን። ወያኔ ዝም ብሎ እንደ እንትን የሚጋልብ ድርጅት አይደለም። እንደምታውቁት አውሮፓ ውስጥ እነ ቤኔሉክስ እና Scandinavians በአንድ አምባሳደር ነው የሚተዳደሩት፣ ሶስት ወይም አራት አራት ሀገሮች። ፍራንክፈርት እና ጀርመን ውስጥ ግን ሁለት ኤምባሲ በሌላት ኢትዮጵያ በሌላት ኢኮኖሚ ሁለት ኤምባሲ ተመስርቶ የተቀመጠው ዝም ብሎ እንዳይመስላችሁ። የዛሬ 15 እና 16 ዓመት ፍራንክፈርት ውስጥ ትልቅ ወያኔን የሚገዳደር ኃይል የነበረው ፍራንክፈርት ውስጥ ነው። ዝም ብሎ ያለ ምክንያት እንዳይመስላችሁ 10 ወይም ደግሞ 12 አምባሳደሮች ወይ ደግሞ የኤምባሲ ሰራተኞች ህንፃ ተከራይተውላቸው የሚኖሩት። ይሄንን ኢትዮጵያዊ ለመበታተን፣ ይሄንን ኢትዮጵያዊ ዝም ለማሰኘት ስራ ለመስራት የተፈጠረ ቆንሴል ነው። ይሄንን ማወቅ መቻል፣ ወያኔ የት ድረስ መሄድ እንደሚችል ስልጣኑን ለመጠበቅ አሉላ አባ ነጋን እኮ ማስገደል የሚችል እኮ ስልጣን እኮ ነው። ስልጣን እኮ ይሄን ያህል ድረስ ያጓጓል። ትግሬ መሆን ብቻ በቂ አይደለም።
አፄ ዮሐንስ እኮ አሉላ አባ ነጋን ያስገደሉ ስልጣናቸውን ፈልገው ነው። ወያኔ ስልጣኑን ለመጠበቅ ኤምባሲ አይደለም ሌላም ነገር መስራት እንደሚችል መረዳት መቻል አለብን። እና ጠላታችንን ግምቱን በእውነት መረዳት መቻል አለብን። እና ትልቁ ነገር ዛሬም የምናገረው እዚህ አካባቢ የድርጅት አመራር ሰዎች አላችሁ፣ የድርጅት አባላት አላችሁ፣ የተለያዩ ድርጅቶች ማንም ይስራ ማንም ግንቦት ሰባትም አርበኞች ግንባርም ሌላም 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 በሉት፣ እኔ ድርጅቶችን ስም አላውቅም፣ ግን የሚሰሩትን ሰዎች ቢያንስ ቢያንስ ባንደግፋቸው እንኳን አናደናቅፋቸው። እኔ ትልቁ ልመና ይሄ ነው። ማንም ማንንም ማደናቀፍ አይገባም። ሁሉም ለኢትዮጵያ እስከሰራ ድረስ አንደግፋቸው። ምናልባት ላላዋጣ እችላለሁ፣ ምናልባት ሀሳቡን ላልስማማበት እችላለሁ፣ ግን ላለማደናቀፍ እንሞክር። ስብሰባ ሲጠሩ እንምጣ። 10 ብር ለመግቢያ እንክፈል፣ 20 ብር ለመግቢያ እንክፈል። ያ ያንን ድርጅት ያጠናክራል። ሌላውን ድርጅት ሲያዘጋጅ እንደዚሁ እናድርግ። ይሄንን መንፈስ እናጠናክር። ዝም ብለን ብቻ አሁን ተነጋግረን ብንበተን ነገ ኮንፈረንስ ጠርተን 30 ፕሮፌሰሮች ብናመጣ የሚመጣ ነገር የለም። በመጀመሪያ በኢትዮጵያዊነት እንሰባሰብ። ኢትዮጵያዊነት ያሰባስበን። ሁለተኛ ነገር ደግሞ ሌላውን ድርጅት please አናደናቅፍ፣ ባንደግፍ እንኳን አናደናቅፍ። ይሄ ነው ልመናዬ። አመሰግናለሁ።
አሁን አባቴ ድጋሚ አንስቶታል እንዳለው ትውልዱ ደስ የሚል ትውልድ ነው፣ ንቁ ትውልድ ነው። መጥፎ እንደሚባለው ማለት ነው። ጥምቀት ላይ የነበረው የሃይማኖት ክብር፣ ታቦት በመሬት ላይ አይሄድም። ይህን የውስጣዊ ኢትዮጵያዊነት ባህል ጠብቆ ይዟል። በትግልም 97 አሁንም ሲሞት ምናምን አይተናል። ግን አንድ እንደ ትልቅ ደግሞ በሌላ መንገድ ማየው ምንድነው፣ ኢትዮጵያ አሁንም አልሞተችም አለች፣ ወጣቱ ይታገላል። ግን እነዚህ ታዳጊዎች ላይ 17 ዓመት፣ 18 ዓመት፣ 19 ዓመት የሚባሉት ቀጥሎ የሚመጡት ከኛ ቀጥሎ ያሉት ግን ትንሽ ያስፈራል። ያ ማለት ምንድነው? ፌስቡክ ላይ ስናየው ስማቸው ወደ ውጭ ዓለም ይሄዳል፣ ወደ እነ ቢዮንሴ፣ ወደ እነ ምንም ሌላ ሌላ ነገሮች። እና ከእኔ ማለት ምንድነው በፕሮጀክትም ቢሆን ከዚህ በኋላ ላለው ለሚመጣው generation ባህላችንን እንዴት ነው ማስረከብ የምንችለው? ምክንያቱም አሁን እናንተ አባቴ ወይም የአባቴ ጓደኞች እስካሁን ድረስ ለኢትዮጵያ እያስተማሩ እያስረዱን ለባንዲራችን ትልቅ ክብር እያለ ኖረናል እስካሁን ድረስ። ግን እነዚህ አሁን የ17 ዓመት ልጆች 30 ዓመት ሲሆናቸው እንደዚህ ሰብስበው ስለ ኢትዮጵያ ያስተምሩናል ወይ? ከእነሱ ቀጥሎ የሚመጣው generations ያስተምራሉ ወይ? እና መንግስት ቢቀየር እና እንደዚህ ሀገር ወዳድ ሰው ቢመጣ ደስ ባለኝ። ካልሆነ ደግሞ በትናንሽ ፕሮጀክትም ደግሞ ይህን ነገር መስራት እንችላለን ወይ? እነዚህ ልጆች ገና ጭንቅላታቸው ሳይበስል 30 ሳይሆን 40 ሳይሆን የሀገር ፍቅር እንዴት ነው ከነ ቢዮንሴ እንዴት ነው የምናስጥላቸው? እቴጌ ጣይቱ እኛ ልብ ውስጥ እንዳሉት እነሱ ልብ ውስጥ ይኖራሉ ወይ? ማለት አሁን የፉክክር ላይ ነው ያለው እና ደስ የሚል የሀገር ፍቅር አይቼ መጥቻለሁ። በአንድ በኩልም ደግሞ ታዳጊው ላይ ኢትዮጵያን የመርሳት ነገር አይቻለሁ እና ይህም እንደ ፕሮጀክት ላይ ደስ ይለኛል።
የታጣው በዚህ በጦርነት ያሉት በኦሮሞውም በአማራውም በጎንደር በጎጃም የሚሞቱት ለነሱ ሕክምና ስለሚያስፈልጋቸው፣ ለነሱ ምግብ ስለሚያስፈልጋቸው፣ በረሃ ድንጋይ ጣሳ ድንጋይ ተንተርሰው ዳዋ እየጣሱ ለሚኖሩት ሁሉ ነገር ስለሚያስፈልጋቸው እኛ ሀገር ለመዋጋት አይደለም። እነዚህ ምግብ ስለሚያስፈልጋቸው እናንተ ነገ በዓመት አንድ ቀን እስከምንሰበሰብ ድረስ እኛ የምንፈልገው እናንተ ባትችሉ ወደሚሰጠው አገር ወደሚላከው አገር እንድትልኩ ነው እንጂ እኛ ድርጅት አንፈልግም፣ አባልነት አንፈልግም። ፈጥኖ የሚረዳ ነገር ነው የምንፈልገው እንጂ።
በጥያቄ ምልክት ነው የማቀርበው። እኔ እስከማውቀው ድረስ ፍራንክፈርት ከተማ ውስጥ የትብብር ኮሚቴ የሚባል አለ፣ የትብብር መድረክ፣ እና እዚያ ውስጥ የተለያዩ ድርጅቶች፣ የተለያዩ ፖለቲካዊም ይሁን ማህበራዊ ድርጅቶች ያሉበት ነው። እና በየጊዜው አዳዲስ ድርጅት ከመፍጠር ያንን ያለውን ለምንድን ነው የማናጠናክረው? ያን እንዲሰራ ለምን አናደርገውም? ያ ነው የኔ ጥያቄ።
እዚህ የተሰበሰብነው ሰዎች ያው ብዙ ድርጅት እንዳለ እዚህ እናውቃለን እና ከእያንዳንዱ ድርጅት አንዳንድ ሰው ተመርጦ ከቤተ ክርስቲያንም ከ community normal መስራት ያለበት community ው ነበር እና community ው ሲንቀሳቀስ አናይም። ይህንን ህብረት እስከ ዛሬ ድረስ አልተጀመረም፣ አልታየም። ስለዚህ እኔ የምለው ከየቦታው አንዳንድ ሰው ተመርጦ ዛሬ ከዚህ ቤት ውስጥ አንድ ሁለት ድርጅቶች ሊኖሩ ይችላሉ። ከእነሱም ተመርጦ በሚቀጥለው ተሰብስበን ይህንን ነገር እንድንቀጥል ለማድረግ፣ ምክንያቱም ሰላማዊ ሰልፍ ስንሰለፍ ቅድም እንዳልከው በየቦታው ይደረጋል እና አንድነት የሚለውን ነገር ለማድረግ ምርጫ ያስፈልጋል ባይ ነኝ። እና ድርጅት አያስፈልግም ለምትለው ነገር ያስፈልጋል። ድርጅት ስልህ ህብረት ነው ትልቁ ነገር። ያንን ነው ልል የፈለኩት። አመሰግናለሁ።
አሁንም ለቀጣዩ ነገር እኔ በእውነቱ ነው ለብዙ ነገሮች ይጠቅመናል። በብዙ አይነት መስፈርቶች እዚህ አካባቢ ሲቪክና የፖለቲካ ይሁን መረዳጃ ማህበሮች ብዙዎች አሉ። በእነዚህ ተቋሞች መካከል ብዙ ችግሮች እየተፈጠሩ ነው። ይህ ሁሉ ችግራችን እሱ ነው። እነዚህ ችግሮች እነዚህ ተቋሞች አፈንጋጭም ይሁኑ አብሮ ለመስራት ፈቃደኛ መሆናቸውን ለማወቅ በተቻለ መጠን የእነዚህ የጋራ የሆነ አንድ እንትን ተወጣቶ አንድ ነገር ይቋቋም። ይሄ በተለይ በዚህ በፍራንክፈርት የውይይት መድረክ አለ። በዛም ይሁን እንጃ። ሆኖም ግን ከመረዳጃ ማህበሮችም ይሁን ከፖለቲካ ተቋሞች በፍራንክፈርት በአጠቃላይ በሄሰን ወይም በሌላ አካባቢ ያሉት አንድ እንትን ጠንካራ መድረክ እንትን ይበልና መጠላለፎችን በዚህ ውስጥ ሊጠፉ ይችላሉ። ምናልባት ብዙውን ጊዜ አለ በእውነት የክፋትም አይመስለኝም የሚደራረቡት። ይህም ለጠላቶቻችን ላለው ችግር ሌላ ብዙ ነገር አጉልቶ እያሳየ ነው። ይህን አሁን ይቋቋም ማለት አይደለም። አሁን ግን በእያንዳንዱ እንትን በእያንዳንዱ መረዳጃ ማህበር በእያንዳንዱ ሲቪክ እና የፖለቲካ ድርጅቶች ይህን መንፈስ ይዛችሁት ሂዱ። ይሄ መሆን አለበት። ከዚህ ውጭ ሊወጣ የሚችል ከሆነ ሌላ ጥያቄ አለው ማለት ነው። ቢያንስ እኔ አሁን የፖለቲካ ድርጅት ከሌላው ፖለቲካ ድርጅት ይጠላ ማለቴ በአንድ ላይ ተጨፍልቆ ወይም አንዱ በአንዱ ላይ ሄዶ እንትን ይበል ማለት አይደለም። እያንዳንዱ የራሱ የሆነ ዋናው ነገር መድረሻውን ካወቀ ለማን እንደሚታገልና ማንን እንደሚታገል ካወቀ በፈለገው መልኩ ሊሄድ ይችላል። እኔ ያ ችግር የለኝም። ሆኖም ግን አሉ ማንን ለማወቅ ይህ አይነት መኖር አለበት ነው። ድርጅት ግዴታ ያስፈልጋል። መምህር ድርጅት አያስፈልገኝም ብለዋል። እኔ ያስፈልገኛል እና መደራጀቱ ጥሩ ነው። ግን ቢያንስ አብረን የምንሰራው ነገር ስላለ አብረን የምንሰራውን ነገር በአንድ ላይ ለመስራት ስብሰባዎች እንዳንጠላለፍ አንዱ ከአንዱ እንትን ለማለት በአንድ ላይ አንድ የሆነ የጋራ እንትን ሊኖር ያስፈልግ። እሱን ወንደሰን በተለይ ጥሩ አድርጋ ያስምርልኝ። ይሄ አስፈላጊ ነው በእውነቱ።
እኔ አንድ ሰው የፖለቲካ ድርጅት አባል መሆን የሚችለው የዚያ ድርጅት ፕሮግራም ከሳበው ነው። የማንኛውም የፖለቲካ ድርጅት መስታወቱ ፍንትው አድርጎ የሚያሳየው ራዕዩ፣ vision ኑ ምን እንደሆነ የድርጅቱ ፕሮግራም ነው። የድርጅት ፕሮግራም የተቀበለ ሰው ነው የዚያ ድርጅት አባል መሆን የሚችለው። በዚህ ብንቋጨው አሁን ይሄ ሳይሆን እኛ የሚያስጨንቀን እንደ ዜጋ እንደ አንድ ኢትዮጵያዊ በኢትዮጵያዊነታችን ተሰባስበን ትንሽ መጠነኛ አስተዋጽኦ የምናደርግበት የጋራ መድረክ ሊኖረን እንዲችል ነው። ይሄ ነው የሚተኮርበት። አሁን ይህንን ነገር identify መለየት መቻል አለብን፣ እንዳንጨነቅ ብዙም እንዳንጓዝ። እና ይሄ ከሆነ እኔ የሚታየኝ ቅድም ወንድሜ የጠየቀው ጥያቄ አለ። እዚህ አካባቢ በጀርመን የትብብርና የውይይት መድረክ የሚባል አለ። ባለፈው የእርዳታ ስብሰባውን መድረኩ ነው ያዘጋጀው ማለት ነው። የትብብሩ ጸሐፊ እስከማውቀው ዋና ጸሐፊ ወንዶሰን ነው። እና ከተለያየ ድርጅቶች የሲቪክ ተቋማት የተውጣጣ ሁለታችሁ ይሄን ኃላፊነት በዛ ላይ ትውሰዱና አንድ ቅድም ለመጠቆም እንደተሞከረው ሀሳቡ ተቀባይነት ካለው በዚህ አካባቢ ሰው ለመቀራረብ የሚችልበት ሙስሊሙም ክርስቲያኑም እንደገና ደግሞ በአሁኑ በሽታ የተለያየው ብሔረሰብ ኢትዮጵያዊ የሚለው ቀርቶ አሁን በጎሰኝነት ወርደን ስለምንጠራ በዚህ በተለያየ ስም የተሰባሰበው የሚወክልም ክፍል ካለ ተነጋግሮ በማዕከል ደረጃ ዜጋውን እንደ ዜጋ አስተዋጽኦ ሊያደርግ የሚችልበት የጋራ መድረክ፣ ለምሳሌ የዛሬው ቆንጆ ምሳሌ ነው። እንደ አድዋ በዓል አይነት ጥሪ ሲደረግ ማንንም ግንቦት ሰባትንም ኢዲዩንም ካለ አይመለከትም፣ መኢሶንም ካለ እሱን አይመለከትም። ኢትዮጵያውያንም ብቻ የድርጅት አባልነት እዚህ ጋር መያያዝም የለበትም። እኔ እንደውም አንድ ምሳሌ ልንገራችሁ፣ ስንነጋገር እንደው የማይጨበጥ ነገር እንዳናደርገው ማለት ነው። እንደገና ለምናምንበት ነገር እያንዳንዳችን ከራሳችን ነው መጀመሪያ ያለብን። አንድ ምሳሌ የዛሬውን በዓል አስመልክቶ ይህ ጥሪ ሲደርስ የተወሰኑ ሰዎች ጋራ እነማን ናቸው ያዘጋጁት ምናምን የሚል ነገር ተነሳ። ልክ አንድ ዘፋኝ ሲመጣ ማን ያስመጣው እንደሚባለው ማለት ነው። እኔ የአድዋ በዓል ከዘፋኝነት ጋር አያይዤ አላየውም። አንዳንድ ነገሮች ሰማሁ። እኔ ይቅርታ አድርጉልኝ፣ በዚህ ባለፈው የእርዳታ ስብሰባ ወንዶሰንን በአንድ መድረክ አውቀዋለሁ። ጥሪ ከሱ ነው የደረሰኝ። እኔ የኢትዮጵያ የአድዋን በዓል ለማክበር ማንኛውም ሰው ከምንታገለው ኃይል ውጭ ያለ ሰው ካዘጋጀው መገኘት ጊዜው ካለን ምንም ሌላ ትርጉም የሚያሰጥ ስላልሆነ ያን ነገር እንትን ካላይ በኋላ almost ወደ 50 ለሚሆን ሰው አልመጡም። ብዙዎቹ በቫይበር ልኬያለሁ፣ እልህ ስለያዘኝ ማለት ነው። እና ለምናምነው ነገር አስተርጓሚ ሳያስፈልገን ከራሳችን ጋር ነው መሟገትና ሌላውንም ሰው ለማሳመን መቻል መጣር ያለብን። ይቅርታ ወደ ወቀሳ እንዳልሄድ እያስረዘምኩ ነው፣ ልቋጨው። ኃላፊነት የተወሰኑ ሰዎች ይዛችሁ በተለያየ መልክ ፍራንክፈርት አካባቢ ከተደራጁ ኃይላት ጋር በመሰባሰብ የጋራ መድረክ ሁሉ ሰው በመጀመሪያ ደረጃ አሁን ቅድም ተነስቷል በወንድሜ ደሳለኝ ሰውን ጋብዝ፣ እንደውም ወደ አጀንዳም ሄዶ እንደዚያ እሱ አሁን የመጀመሪያ እንትን አይመስለኝም። መጀመሪያ እኛ እንነጋገር። ለምንድን ነው ሰው የማይመጣው? ቅሬታ እኔ ካለኝ ያን ቅሬታ በአድዋ በዓልና በኢትዮጵያ መበቀል ያለብኝ ከግለሰቡ ሳልቀየም ከግለሰቡ ጋር ልበቀለው እችላለሁ። ኢትዮጵያ ወይም ደግሞ ይሄ የጋራ ለነጻነት የሚደረገውን ትግል እና የታሪክ ብሔራዊ የአሻራ ቀናችንን የግለሰቦች ቂም መወጫ መድረክ ማድረግ መቻል ያንን ለይተን ማየት መቻል አለብን። አንድ ይሄ ነው። ይሄ ነገር እስከሚሆን ድረስ እኔ የሚታየኝ አንድ ነገር የ information በዚህ በፍራንክፈርት አካባቢ ሆነ በጀርመን አንድ የሆነ ነገር ተፈጥሮ የመረጃ ልውውጥ ለምሳሌ February 11 እና 12 እኔም ለነጻነቴ የሚል መሪ መፈክር ከ30 በላይ በሆኑ ከተሞች በዓሉ እንዲከበር ተሰራጨ። እንትኑ በአጋጣሚ February 1 ቀን ሌላ ስብሰባ ነበር እዚህ ፍራንክፈርት ውስጥ፣ ማነው ጀርመን ውስጥ ኑርንበርግ ይመስለኛል። ነገሮችን አሁንም አየር በአየር ማድረግ እንዳያስፈልግ እኔ ይሄን ነገር እንዳወቅኩ ከሁለቱም አካባቢ ጥሪውን ሳይ ይሄ ነገር እንዴት ሊሆን ይችላል? ምክንያቱም ኢትዮጵያ ውስጥ ተቃዋሚ ኃይሎች ስብሰባ ሲጠሩ ኢህአዴግ ስብሰባ ይጠራል በቀበሌ ሰው ወደዚያ እንዳይሄድ ማለት ነው። አሁን ይሄን እየደገምን ነው። እንቆቅልሽ ስለሆነብኝ ይሄ ለምን ይሆናል ብዬ ለተወሰነ ክፍል ወንዶሰን ምስክር ነው። እኔ እንደዚህ ምናምን ነገር አንዳንድ ጊዜ ብዙ አልወድም ማለት ግልጽ መሆን ስላለበት ማለት ነው። ይህንን ለሆነ ነገር ስልክ ሳናውቅ ነው የተደረገው። ለወደፊቱ አይደገምም። ትክክል ነው። ለወደፊቱ አሁንም እየተደገመ ነው እና ይህንን አሁን ለማንሳት ለመውቃቀስ ሳይሆን ባለማወቅ ነው። በአብዛኛው ሳንሰማማ ስለሚደረግ ለወደፊቱ ትምህርት እንዲሆነን ቢያንስ ሰላማዊ ሰልፍም ሆነ ስብሰባ በሚደረግበት ጊዜ አንድ ድርጅት ሲያደርግ የኢትዮጵያ ጉዳይ ከሆነ ሌላው ደርቦ ከሚያደርግ የ inform በዚህ ጊዜ አስባችኋል ወይ ምን አላችሁ ብሎ መጠየቅ የሚያስችልና እንዳይደራረብ የሚያደርግ አንድ የ information center መድረክ ለምሳሌ ኖርዌይ የማውቀው ኖርዌይ ሀገር እንደዚህ ያላቸው በውስጡ ጥሩ ምሳሌ ነው። እና እንደዚህ ለማድረግ የሚቻልበት መንገድ ቢፈለግ ሁላችንም እርስ በርሳችን እንዳንተጋገል ስለሚያደርግ እንዲህ አይነት ነገሮች እንዲፈጠሩ ነው። ባጭሩ ግን ኃላፊነት ከዚህ ያላችሁ ሰዎች ይዛችሁት በጋራ መነጋገር የምንችልበትን መድረክ ቢፈጠር።
እኔም ለነጻነቴ በሚለው ዝግጅት ስናዘጋጅ ሌሎች ከኛ ጋር parallel ያዘጋጁ ሰዎች፣ እኔ ግልጽ እናገራለሁ፣ የአርበኞች ግንቦት ሰባት ደጋፊ ነኝ፣ አባልም ነኝ። በዚህ ሰዓት ላይ የተፈጠረው ነገር ከኛ ውስጥ የወጡ ሰዎች በእኛ በምናዘጋጅበት ቀን የተደረገ ነገር ነው። Purposely ይህንን የስራ እንቅስቃሴ ለመጉዳት የተደረገ ነው። እንደዚህ አይነት የስራ እንቅፋት የሚፈጥሩ ሰዎች እነማን ናቸው? እነሱን ቅድም ተነግሯል። ወንድሜ ጥላሁን እዛ ጋር ግጥሙን ሲያነብልን ገዳዮችን ገዳይ ናቸው ብለን መናገር መቻል አለብን። ካልተናገር አሁንም ከጥፋታችን አልተማርንም ወይም ከሚያጠፉን ሰዎች ለመነጠል አልቻልንም። አጥፊዎችን ማየትና መለየት፣ መናገር፣ ማጋለጥ አለብን ለህዝብ፣ ህዝብ እንዲያውቃቸው ያስፈልጋል። እነኚህ ሰዎች በዛን ወቅት ስብሰባውን ሲያደርጉ ለምን ታደርጋላችሁ? እንደዚህ እንደዚህ አይነት ነገር እኛ አዘጋጅተናል። ይህንን እያወቃችሁ ለምንድን ነው እናንተ በእኛ ዝግጅት ላይ ነገሩ relativieren ተደርጎ እነሱም ዝግጅታቸውን ለመጎተት ሞክረዋል። ተደርጓልም። ጥሩ ነው የሆነው። ይህን ሂደት እንድናደርገው ግልጽ እንድናደርገው ያስፈልጋል። እንደነዚህ አይነት ሰዎች ተልእኮ ያላቸው ናቸው። በውስጣችንም ህዝብም እንዳይመጣ እየተደረገ ያለው ዋናው መሰረታዊ ነገር ቅድም ወንደሰን ተናግረዋል፣ ካሜራ ነው። ብዙ ወንድሞች ብዙ እህቶች ኤምባሲ ሲሄዱ የደረሳቸውን ችግር ግልጽ አድርገን እንናገረው። ፎቶ፣ ቪዲዮ እያሳዩ የኤምባሲ ሰራተኞች እዚህ የሽብርተኛ ድርጅት የተባለ ድርጅት ውስጥ ሄዳችሁ ስብሰባ ተካፍላችኋል እየተባሉ ማስፈራሪያ እየተሰጣቸው ነው። ይሄ ግልጽ ነው ወገኖች፣ ማወቅ አለብን። ጠላቶቻችንን ከጎናችን መናገር መቻል አለብን። ቪዲዮ አታንሱ ከተባለ፣ በሄንዲያችሁ አታንሱ ከተባለ፣ የድርጅቱ መመሪያ ከሆነ መቀበል መቻል አለብን። ከጎናችን አንድ የሚያነሳ ሰው ካለ መናገር፣ ይሄ ሰው ቪዲዮ እያነሳ ነው፣ ነገ እንዳንመጣ እያደረጋችሁን ነው፣ ተከታተሉት ብሎ መናገር የእኛም የሁላችንም መሆን መቻል አለበት። ትግሉን ወደፊት ልናራምደው የምንችለው በዚህ መልክ ሲሆን ነው። እያንዳንዳችን ለትግሉ አስተዋጽኦ የምናደርገው ከጎናችን የተቀመጠው ሰውዬ አታድርግ የተባለውን ነገር የሚያደርግ ከሆነ የሆነ ተልዕኮ አለው ማለት ነው። ያ እንዳይሆን ሁላችንም ለሚደረገው ለምንካፈልበት አምነንበት ነው እዛ ቦታ ሄድነው፣ ባናምንም ልንደግፍ ነው። ወያኔን ለመምታት እያንዳንዷ ጠጠር አስፈላጊ ናት። በማንኛውም ድርጅት ውስጥ ሄደን ስንሳተፍ እዛ ድርጅት ውስጥ ተመሳስሎ መጥቶ ያንን እንቅስቃሴ ሊጎዳ የሚችል ሰው የሚሰራ ሰው ካለ ከጎናችን ተቀምጦ የሚሰራውን ነገር ማጋለጥ መቻል አለብን። ያን ካደረግን ትግላችን ፍሬያማ ይሆናል። ይሄን ለማለት ነው። አመሰግናለሁ።
እስቲ አሁን ጥያቄ ነው እናንተ ልጠይቃችሁ ነው ሁላችሁንም ማለት ነው። ሳንበተን በፊት at least በአንድ ነገር ላይ እንድንግባባ መጀመሪያ አንድ ግልጽ እንዲሆን የምፈልገው ነገር አለ። ምናልባት እኔ ያላቅም ወይ በሌላ መልኩ ተረድቼው ከሆነ ድርጅት የመፍጠር እቅድ የለንም። ምንም አዲስ ድርጅት የመፍጠር እቅድ የለንም። እንደዛ የሚያስብ ከሆነ ችግር ነው፣ እሱ ስህተት ነው። ያሉትን በዝተውብናል፣ እንኳን አዲስ ልንፈጥር እና እሱ ግልጽ እንዲሆን ዋናው እኛ የምንፈልገው እንዴት እንሰብሰብ የሚለውን ነገር ስለሆነ እንዴት እንታገል፣ እንዴት አድርገን ወያኔን እንጣለው፣ ምንድን ነው የሚጎትተን ወደኋላ አብረን እንዳንሰራ ምንድን ነው ችግራችን የሚለው ነገር ላይ ነው።
ቅድም እንዳልነው ድርጅት መፍጠር አይደለም አላማችን። ብዙም ይፈጠራል በየጊዜው። እንደዚህ ስሜት ውስጥ ስንገባ፣ ስሜታችን ሲነካ፣ ያዘንበት ቀን ምንም ነገር ለማድረግ ዝግጁ ነን። የዛሬ ሳምንት ግን ግማሹ ይወርዳል። የዛሬ 2 ሳምንት 25% ይወርዳል እና ብዙ ጊዜ አምስት ስድስት እየሆን ነው የምንተርፈው ብዙ ጊዜ። እና ግን ትንሽ የቤቱን ስሜት ለማሰባሰብ ፈቃደኛ የሆነ ሰው በምንም ነገር ላይ ለኢትዮጵያዊ በሆነ ነገር ላይ በጋራ ነገር ላይ ለመሳተፍ ዝግጁ ነኝ የሚለው ሰው፣ እዚህ የቀረው ሰው እኔ ነኝ ሀሳብ የማቀርበው፣ ከእናንተም ሌላ ሀሳብ ወስዳለሁ። ስሙን ይጻፍ፣ በ list እናዙርና ስሙን ይጻፍ። አንድ ሁለት ሶስት ሰዎች ከዚህ ስብስብ ውስጥ assign አድርጉ እና ይሄ ስብስብ ምን ይሆናል የሚለውን ዛሬ አይደለም የምንወስነው። ካሉት የትብብር መድረኮች ጋር አብሮ ይተባበራሉ ወይ? መሀል ላይ ሆኖ ሽማግሌ ይሆናሉ ኢትዮጵያውያንን ለመሰብሰብ እና አብሮ ስራ ለመስራት? አባታችን ቅድም እዚህ ሲሉ እንደነበረው ለሚታገሉት ሰዎች መርዳት ይኖርብናል የሚሉ ሰዎች አሉ። እሱም እንደ አርስት ይያዛል። እንዴት ነው የምናደርገው የሚለው ነገር በኋላ ብቻ ዛሬ እንደው ዝም ብለን አንበተን ካላችሁ አንድ list ወስዶ ወደኛው ግን አታዙሩት። እንዳልኳችሁ እኛ መስራት ስለማንፈልግ ሳይሆን ስራው ስለሚጎዳ ነው። አንድ የተወሰነ ሰው ላይ ስራ ሲረበረብ ለስራው ለሰውየውም ነው መጥፎ የሚሆነው። ለእኛ የምችለው ድረስ ለመሄድ ምንም ችግር የለብንም። ግን እኔ ወንደሰንና የተወሰነው ሰው እዚህ ብዙ load አለው እና አሁን ዛሬ ከሚፈጠረው ስብስብ ጋር የጎንዮሽ ግንኙነት እናደርጋለን፣ እኛም አብረን እንሆናለን። ግን እንደዛ ይሁን ከተባለ ድርጅት ሳይሆን እንደው የዛሬውን መንፈስ የምንሰበስብበት አንድ ስብስብ እንፍጠርና እነኚህ ሰዎች ምን ያደርጋሉ የሚለውን ነገር እየተናበብን እንሰራዋለን። እንደው ቢያንስ ቢያንስ ኢትዮጵያውያንን ለማቀራረብ ለሚጠሩበት ስራ ምንም ሀገራዊ ለሆነ ነገር የተዘጋጀ ቡድን ግብረ ኃይል እናድርገው ለጊዜው፣ ወይ ከዛኛው ግብረ ኃይል ጋር ወስደን እንደባልቀዋለን ካለው የትብብር መድረክ ጋር ምን እናድርገው የሚለውን ነገር እናወራለን። ግን እኔ ለመመዝገብ ዝግጁ ነኝ። እዚህ ስብስብ ውስጥ ልግባ፣ እንደዛ እናድርግ ካላችሁ ቀልጠፍ አድርገን እንደዛ አይነት ማሰሪያ ልንሰጠው እንችላለን። ግን ሌላ ሀሳቦችን ቢመጡ እኔ ደስ ይለኛል። እንደው ስለጨነቀኝ ነው አሁን እንዴት አድርገን እንደምንዘጋው እንደምናስረው ይሄን ሀሳብ ያቀረብኩት። So ስለዚህ እስቲ ምን አድርገን እንዝጋው የዛሬውን ስብስብ የሚለውን ነገር ሀሳብ ስጡበት።
አሁን እድሉን ወደ እናንተ ከሰጠን አሳየሽ ቅድም ያነሳችው ነገር አለ፣ የተወሰኑ ሰዎች ከዚሁ እንትን እንበል በሚል ማለት ነው። እና መጀመሪያ በሱ ብንጀምር ይሻላል።
ያለን ሰዓት እንቆጥብ። ከመካከላችን እስቲ አሁን የተነሱ ሀሳቦች አሉ። የተደራጀ አካል አለ፣ የኢትዮጵያውያን ውይይትና ትብብር መድረክ የሚባለው ቅድም ወንድሜ እንዳለው እኔም እዛ ጸሐፊ ነኝ በአጋጣሚ። ለጊዜው አሁን አልቋል ዘመናችንና አዲስ ሰው በቅርብ ይመረጣል። ግን እስከዛ ድረስ ያው እንትኑ አለ እና ያ ድርጅት ውስጥ ያልገቡ ሌሎች የሌሉ ብዙ እዛ ውስጥ ያልገቡ የሲቪክ ማህበሮችም አሉ፣ የፖለቲካ ድርጅቶችም ይኖራሉ። ያንን ስብስብ በተለያየ ምክንያት የሚፈልጉ የማይፈልጉ ሰዎችም ነበሩ። ዞሮ ዞሮ ባለው ነገር ውስጥ እንድንሄድ ያሉትን ድርጅቶች ማጠናከር ይሻላል የሚል ሀሳብ ቀርቧል። ሌላው ደግሞ ኢትዮጵያ ሁል ጊዜ የኢትዮጵያኖች የመረጃ ችግር ነው ያለብንና መረጃ መለዋወጫ ነገር ያስፈልገናል። ያንን የመረጃ መለዋወጫ ነገር እንዴት አድርገን ነው መስራት ያለብን? እንዴት አድርገን ነው መረጃ የምንለዋወጠው? እሱም ራሱን የቻለ ጥሩ እንትን ነው። ከዚህ አሁን ከመጡት ነገሮች የመጨረሻው አንደኛው ደግሞ ዘረኝነትን ካላጠፋን ኢትዮጵያዊነትን ያጠፉብናል። ጀምረውታል። ከእኛ መሀል የነበሩ ሰዎች እየከዱን ወደ ዘር እየተቀላቀሉ መልሰው ኢትዮጵያዊነትን እያጠፉ ነው። ትናንት ኢትዮጵያዊነትን ሲዘምሩ የነበሩ ሰዎች ዛሬ የዘረኝነት እንትን ውስጥ ገብተዋል። እና የዘረኝነት የሚባለው ነገር ደግሞ ጾታም እድሜ ምንም አይወስነውም፣ እንደ ተላላፊ በሽታ ነው ይመስለኛል። እና ብዙዎችን አሁን infect እያደረገ ነው። እና ይሄን ዘረኝነት ማጥፋት ካልቻለን ኢትዮጵያዊነትን ያጠፉታል። ስለዚህ ኢትዮጵያዊነትን ለመጠበቅ ደግሞ በኢትዮጵያዊነት የሚባለውን ነገር እያንዳንዳችን የምንፈልገው ከሆነ protect ልናደርገው ይገባል። ኢትዮጵያዊነትን መጠበቅ ይኖርብናል። ኢትዮጵያዊነትን እያንዳንዳችን ልንጠብቀው ይገባል። ድርጅቶች ስለፈለግናቸው ስላልፈለግናቸው አይደለም። ማንወዳቸውም ድርጅቶች ሊሆኑ ይችላሉ። ቅድም ትንሽ አንስቶት ነበር። ማንፈልገውም ድርጅት ሊሆን ይችላል። ግን በኢትዮጵያዊነት ስለተደራጀ ብቻ በዘረኞች መመታት የለበትም እና እነዚህ ነገሮች እርስ በርስ መጠባበቅ ይኖርብናል የሚሉ ሀሳቦች ቀርበዋል። ይሄ ነገር እየሰፋ እየሰፋ ስለሚሄድ ኢትዮጵያዊነታችንን ለማጠናከር ዞሮ ዞሮ አሁን የተነጋገርንባቸው እዚህ የተነሱ በጣም በርካታ ሀሳቦች አሉና እነዛን ሁሉ ሀሳቦች አንድ ደረጃ ላይ ለማምጣትና ለሚቀጥለው ጊዜ ከዚህ የተሻለ በርከት ብለን ተሰብስበን ከዚህ በተሻለ ሁኔታ በጋራ ጉዳያችን ላይ መወያየት እንድንችል ከመካከላችን የተወሰኑ ሰዎች እንምረጥና ከኛ ውጪ ማለት ነው የተወሰኑ ሰዎች እንምረጥና ባሉት ድርጅቶች ላይ መሻሻል ባለባቸውም ተሻሽለው ከህዝቡ የሚመጡትን ሀሳቦች ድርጅቶችም ከህዝቡ የሚመጡትን ነገር መስማት አለባቸው። ማለት እነዚህ አሁን ለምሳሌ ውይይትና ትብብር መድረክ የሚባለው ውስጥ ብዙ ድርጅቶች አሉ ለመናገር የዛን ያህል ደግሞ ሸሽተው ደግሞ ይቀሩ ነበሩ። ከጅምሩ ጀምሮ ያልተመቻቸው ብዙ አይነት አካሄድ ስለነበረ ያልገቡም አሉ እና ያንንም ማስተካከል ያለበትን ነገር ያኛውም ድርጅቱን ማስተካክሎ ህብረተሰቡን በደንብ አስተባብሮ ከዚህ በተሻለ ጠንካራ ስራ መስራት እንድንችል እሱን ማጠናከር አለብን የሚልም ሀሳብም ቀርቧል እና ይሄ እነዚህ ሁሉ የቀረቡትን ሀሳቦች አንድ ላይ ይዘነው እንድንሄድ ከመካከላችን የተወሰነ ሰው እንምረጥና
ግመል እንዲሁ ቀርፋፋ የሆነችው በኮሚቴ ብዛት ተሰርታ ነው ይባላል። እግሯን የሚያስረዝም አንድ ኮሚቴ፣ ሻኛ ይውጣላት የሚል አንድ ኮሚቴ፣ አንገቷ ይርዘም የሚል አንድ እና ቀርፋፋ ሆና ስትራመድ አትፈጥን እንደዚህ ሆነች ይባላል። እና ስንት ዓመት ሙሉ ኮሚቴ እያቋቋም እንደምንኖር ትንሽ ውጤት አላመጣም። እውነት ለመናገር እኔ የሚመስለኝ ለመናገር ነው ሀሳብ ነው። ይሄ የፖለቲካ ማን ነው የትብብር መድረክ የሚባለውን ከሞላ ጎደል ሲመሰረት ጀምሮ የተወሰነ ግንዛቤ አለ። ቤተክርስቲያንን አብያተ ክርስቲያናትንም ሳይቀር የሲቪክ ማህበራትን ሳይቀር ጥሪ አድርጎ እንደጀመረ አውቃለሁ። አካሄዱ ጥሩ ነው የነበረው፣ ጥሩ ነው። አሁን እኛ ለምሳሌ ተወካዮች ልከናል በተወሰነ ስብሰባ ጊዜ በቤተክርስቲያን ደረጃ። ግን ደግሞ ቅርም ያለን ነገር ነበረ። ቅርም ያለን ነገር የነበረው ምንድን ነው? በግልጽ ከወያኔ ጋር የሚሰሩ የወያኔ ሰዎች አብረው ስለተጠሩ ይህም አይሆንም። ቅድም የወንድሜ እንዳለው መላጣ መላጣ ጎፈሬ ጎፈሬ ነው። እነሱ አቋም የያዙ ሰዎች በዚህ ላይ ለምን አቋም የያዘ ጋርማ ለምን ጊዜ እናጠፋለን የሚል ስለነበረን ትንሽ እንትን ነበር። አሁን ደግሞ እየጠራ የመጣ ይመስለኛል። እና እኔ አሁን ሌላ ኮሚቴ ከሚቋቋም ይሄ የውይይት መድረክ ይህን ነገር የያዝና አሁን ኢትዮጵያኖችን እንዴት በኢትዮጵያ በአንድነት በኢትዮጵያዊነት እንዴት አድርገን እናሰባስብ የሚል ስለሆነ ከሃይማኖት ድርጅቶችም ከሲቪክ ማህበራትም የቀረ ካለ ማለት ነው፣ ከፖለቲካ ድርጅቶችም የፖለቲካ ድርጅት የራሳቸውን ስራ በራሳቸው ይስሩ። ነገር ግን በዚህኛው ደግሞ በኢትዮጵያዊነት ከነሱ ስብሰባ ልናዘጋጅ ነው ወይ ሰላማዊ ሰልፍ ልንጠራ ነው፣ በዚህ ላይ እንወያይ የሚል ሰው ተወካይ ቢልክ ጥሩ ውጤት ይመጣ ይመስለኛል ከሌላ ከምናቋቁም ብዬ ነው።
ለነገሩ ሀሳቡ ግን እንደዛ አልነበረም። ኮሚቴ ራሱን የቻለ ዝም ብሎ ስራ የሚሰራ ኮሚቴ ሳይሆን የዛሬ የተነጋገርንበትን ነገር በደንብ ሰብስቦ አጠናክሮ የህዝቡን ሀሳብ ይዞ ለዚህ ለውይይቱ መድረክ ጋር ነው። ከውይይቱ መድረክ ጋር ደግሞ በጋራ ሆነን ወደፊት በምንቀጥልበት ነገር መጨመር ያለባቸውን ሰዎች እንድንጨምር የተነጋገርንባቸውን ሀሳቦች በሙሉ ይዞ ቀርቦ ከድርጅቱ ጋር የዛሬውን ስብሰባ በሚመለከት እንድንነጋገርበት ነው እንጂ እንደ ኮሚቴ ደግሞ ሌላ ስራ ለመስራት እንትን አይደለም ሀሳቡ። በዛ ይታረምልኝ ምናልባት ካነጋገር ስህተት ከሆነ።
እኔ አሁንም ያንኑ ነው ደግሞ ወንድማችን ከኋላ ሲናገር የህጋዊነት ጊዜያቸውን ቢያከትም እስካልተመረጠ ድረስ ስራው ይቀጥላል እና ጸሐፊ ነህ አንተ እና ጸሐፊ እስከሆንክ ድረስ እዚህ የተወያየንበትን ውይይትም ጠቅላላ በነጥብ ደረጃዎችም ይዛቸዋል። እዚያ ላይ ሄደህ ለእነሱ ብታስረክባቸውና ከዚያ በኋላ የቀሩም ካሉ ቢመጡ ደግሞ የወጡም ካሉ ደግሞ ተለምነው እንዲገቡ ቢደረግ ጥሩ ነው የሚመስለኝ። ምክንያቱም እዚህ ጊዜ ነው የምንገለው። ይህን ነው ለማለት ነው።
እሺ፣ እኔም አጠር ያለ ነው በዚህ ላይ ድጋፍ ለመስጠት ነው። አዎ ሁለቱም ቀሲስም በተናገሩትና ወንድሜም በተናገረው ላይ እንደተባለው አሁን የተባለው ድርጅት እንዳለ ሆኖ ግን እናንተ ሁለታችሁ አሁን ይህንን ጉዳይ ይዛችሁት የሚቀጥለውን ስብሰባ፣ ምክንያቱም ከዚህ አሁን ለእናንተ ብንሰጣችሁ ከዛ ያሉት ኮሚቴዎች ስለሌሉ ምን እንደሚደርስ አናውቅም። እዛ ባይሳካ እንኳን ልንበተን ነው ማለት ነው። ያ እንዳይሆን ግን እናንተ ይህንን ነገር ይዛችሁ የሚቀጥለውን ስብሰባ ከዛ የምታገኙትንም ነገር አመታችሁ እነሱም አንድ ላይ መተን አንድ ነገር መስራት ይቻላል እና የሚቀጥል ስብሰባ ቢደረግና በዛ ብንቀጥል ይሻላል። ከዛ ውጪ ግን እነሱ አነጋግራችሁ እስከምትመጡ ድረስ ሊበተን ይችላል እና ኃላፊነቱ ለእናንተ ቢሰጥ የተሻለ ነው ነው።
ኮሚቴው እንዳለ ሆኖ ከዚህ ኮሚቴ ጋር ተደርቦ ሊሰራ የሚችል ፈቃደኛ ሰው ካለ የሚል ጥያቄ ነው የጠየቀችው። እኔ ይሄ እንትን ጥሩ መፍትሄ ይመስለኛል። ፈቃደኛ እንኳን ባይኖር ከነሱ ከእናንተ ጋር አብሮ ሊሰራ የሚችል ብቃት ያለው ሰው ተጠቁሞ ሊጨመርላችሁ ቢችል እኔ መፍትሄ ይመስለኛል። አመሰግናለሁ።
እኔ የሁለቱን ሀሳብ ስም ነው ለማጠናከር ነው። ምክንያቱም የውይይትና የትብብር መድረኩ ገና ከመጀመሪያ ሲጀምር ድርጅቱ እግር ይዞ ለመቆም ቢያንስ ወደ አንድ ዓመት በላይ ጊዜ ፈጅቶበታል፣ የንግግር ጊዜዎቹ። ከዛም በኋላ ድርጅቱ የመጀመሪያ ስብሰባውን ሲያደርግ ቅድም እዛ ጋር ተጠቅሷል። ከኖርዌይ ልምዳቸውን እንዲያካፍሉ ኖርዌይ ላይ ያሉት ድርጅቶች ተወካያቸው መጥተው ልምዳቸውን አካፍለዋል እና በዚህ ጊዜ ውስጥ የሄደው ሂደት ሄዷል። ግን እንደው እዚሁም አብዛኞቹ ሰዎች እዛ የነበሩ ስብሰባዎች ላይ ተገኝተዋል። ድርጅቱ አለ። አሁን ሌላ ኮሚቴ መላክ እኛ ድርጅት እንዳቋቋምን ነው የሚቆጠረው። እዚህ ጋር ያ ስሜት መኖር የለበትም። እናንተ አሁን እዚህ ጋር ተጠቅሷል። አሁን ያሉትን ነጥቦች ለእነሱ ማቅረብ ነው። ምክንያቱም ድርጅቱ ጊዜ ዘመኑ ስላለቀ የድርጅቱ ኃላፊዎች ምርጫ መደረጉ አይቀርም። ምርጫው ከመደረጉ በፊት የሚኖሩትን አዳዲስ ሀሳቦች ድርጅቱ የሚጠቅሙትን መጠናከር ያለበትን አብሮ ቀርቦ እነሱ ወደፊት በሚደረገው ነገር ላይ ሌሎቹን አብሮ ይዞ የሚሄዱበት መንገድ መፈለግ አለበት እንጂ አሁን እዚህ ጋር የምናቀርበው የምናስቀምጠው ሰው ከእነሱ ጋር የሚኖረው ተጋብሮ ምን ሊሆን እንደሚችል አናውቅም። ሌላ ነገር ይዘን ከምንመጣ እናንተ ያለውን ሀሳብ አቅርቡት፣ በዛው ቢቀጥል የተሻለ ይሆናል ብዬ አስባለሁ። አመሰግናለሁ።
ይሄ በዚህ ሀሳብ ብዙ ሰው ተስማምቷል። ግን የተወሰነ ቅሬታ አለው። ቅሬታም ብቻ ሳይሆን ምንድን ነው፣ ምናልባት ይሄ የትብብር መድረክ በተፈለገው ፍጥነት ካልሄደ አሁንም የተለመደው አይነት መጓተት ምናምን እንደው ስራ ቅልጥፍናን በተመለከተ እዚህ ውስጥ ያለው ሰው አንጠቃለልም የሚል ስሜት ከመጣ እኔ ያልኩት ምንድን ነው፣ ይሄ አንድ ከረጢት ውስጥ ታስሮ የተቀመጠ ነገር በሚፈለግበት ቦታ stand by ላይ የሚሆን አሁን ዛሬ እዚህ ካለው ሰው ውስጥ ነው ወይዘሮ ገሊላ እሳቸው የተወሰነው ሰው በሆነ ነገር ላይ የሆነ ነገር ማድረግ እንፈልጋለን የሚሉ ሰዎች አሉ። ዛሬ የመጣውን ሰው ምንም form ሳንሰጠው ሁለት ሰዎች ያንን እንዲያስተናግዱት ብቻ ጠቁመን የፈለገ ሰው እዚህ list ላይ ይሰባሰብ። ይሄ ስብስብ ዛሬ የወጣው ፍላጎቱን ያሳየው ምንም ነገር ላይ ይሄኛው የትብብር መድረክ ባሰብነው ደረጃ ባይሰራ፣ ይሄንን ቤት ባያጠቃልል፣ የተወሰነ ችግር የለመድናቸው አይነት ችግሮች እንኳን ቢኖሩ ዛሬ ምንም form ሳይሰጠው ሳይደራጅ ተሰባስቦ ታስሮ ከረጢት ውስጥ የሚቀመጠው ህዝብ የዚህ አካባቢ ኢትዮጵያውያንን የማሰባሰቢያ ሽማግሌ ልንለው እንችላለን፣ እቁብ ልንለው እንችላለን፣ እድር ብቻ ከዚህ ስብስብ የወጣ ሁሉም ኢትዮጵያዊ ያለበት አንድ ታስሮ የሚቀመጥ ነገር አድርገን ነው አስረ ነው የምንሄድ። ልክ አሁን አድራሻ መረጃ ለመለዋወጥ የጻፍነውን list ሁለት ሰዎች ብቻ ወደኛ እንዳይመጣ ስራው ነው። አሁንም ስራ ፈርቼ ሳይሆን እንዳይቆም stuck እንዳያደርግ ነው። እና እኛ ዓላማችን really ከየቦታው ያሉ ስብስቦች አንድ ላይ እየመጡ አብረው እንዲሰሩ ነው። እሱ ላይ ነው የምንሰራው። ይሄ ስብስብም ወደ መድረኩ እንዲሄድ ነው ጥረት የምናደርገው። ግን መድረኩ ባሰብነው ደረጃ function ማድረግ ካልቻለ እዚህ መስራት የሚፈልግ ሰውም ተንጠልጥሎ ሜዳ ላይ እንዳይቀር ነው። ስለዚህ እንደዛ እኔ ስራ ከማይሰራ ትንሽ ትንሽ ስብስቦች ስራ ቢሰሩ ይሻለኛል። እነ ከሌና እነ ከሌ ሳይገና አይጠላለፉ እንጂ እዚህም ስራ ይሰራል፣ እዛም ስራ ይሰራል። ግን እስከሚገናኙ ዘላለም እንዳለው እስከሚቋቋሙ እስከሚመዘገቡ አንድ አመት የሚፈጁ ነገሮች ዛሬ day to day መስራት የሚሰራ እና እኔ የምለው ሳናከብደው ፍላጎት ያለው ሰው እዚህ list ላይ ይመዝገብ፣ ይታሰር። ሁለት ሰዎች እኔ አንድ ወይዘሮ ገሊላን ጠቁማለሁ፣ አንድ ሰው ጨምሩና ሽማግሌዎች ሶስት ሽማግሌዎች አስቀምጠን ይሄ ስብስብ የዛሬ በ stand by የሆነ ቦታ አስረን ያስቀመጥነው ቡድን ነው ወይ ወስደን እንደባልቀዋለን። ከተስማማ ካልተስማማ የራሱን ስራ ይሰራል። የምንፈልጋቸውን ስራዎች ማህበራቱን በመሰብሰብ ህዝብ ትልቁ ስራ አሁን ቀዳዳ ያለው ምን እንዳለ ታውቃላችሁ? ህዝብን የማስማማት ስራ በየቦታው የመሰብሰብ ስራ ምናምን የማድረግ ስራ ድግስ የሚደረስ እኮ ምድር የሚሆን ቤተክርስቲያን የሚሆን ሰዎች የጋራ ነገር ያላቸው የጋራ ዓላማ ያላቸው ኢትዮጵያውያንን የሚያስማሙልን ሽማግሌዎች ሊሆኑ ይችላሉ። ስለዚህ እኔ እንደዛ አድርገን ብንዘጋው complicated አደረኩት መሰለኝ ሳረዝመው፣ እንደዛ አድርገን ብንዘጋው ጥሩ ነው ነው የምለው እኔ።
ፈቃደኛ እስኪ ያው ፈቃደኛ ጥሩ ነው። ፈቃደኛ የሆነ ሰው በነገራችን ላይ የውይይትና ትብብር መድረክ ውስጥ ግለሰቦችም እንደ ግለሰብ አባል ናቸው። ድርጅት እንደ ድርጅት፣ እንደ ሲቪክ ማህበር፣ እንደ ግለሰብ ሁሉንም አይነት የያዘ ነው እና ብዙ ስራ የሚጠቅም ይመስለኛል ከመካከላችን ፈቃደኛ ሆኖ የሚቀላቀል ሰው። ይሄንን አሁን አሳይሻለሁ።
አሁን ይህ ስብስብ በነዛ የሚቀጥል ከሆነ ለምሳሌ እዚህ ውስጥ ራሱን የቻለ ኮሚቴዎች ምናምኖች ሊኖሩ ይችላሉ። ስለዚህ አሁን እናንተ ያሳየች ወይም ዘላለም ያው የእነሱ ትብብር ስለሆነ ከእነሱ ጋር ተነጋግራችሁ ቅድም ያልኩት በደንብ ከተነጋገራችሁ በኋላ okay የሚሉም ከሆነ ባይሉም ስብሰባ እንድትጠሩ ነው mandate የምንሰጣችሁ ለእናንተ እንጂ አሁን ቅድም እንደተባለው ኮሚቴ አሁን የምንመርጥ ከሆነ እነዚህ ሰዎች እዛ ሄደው ከእነሱ ጋር ከእናንተ ድርጅት ጋር የተቋቋመ የቆመ ድርጅት ጋር መነጋገር የለባቸውም ከሚል አንጻር ነው ይሄ። እና እናንተ በውክልና ዛሬ የተሰበሰብነው እንደዚህ አይነት ሀሳብ አለ ብላችሁ ለዛ አቅርቡና እነሱ የሚሰጡት ነገር ካለ ምርጫው ከመደረጉ በፊት ሁላችንም ተሰብስበን አንድ ስብሰባ ተደርጎ አጠር ያለ በወር ውስጥ በሚደረገው ላይ ስብሰባ ተደርጎ ስለ ሁኔታው ገለጻ ይደረጋል። አዲስ ማቋቋምም ካለብን የዛን ጊዜ ብናቋቁም ይሻላል የሚል ነው እኔ እንትን።
አሁን እኮ በቃ ምንም እኮ ሳናከብደው የተወሰነ group ሰብስበን መዝግበን እንለያይ ብቻ ነው የተባለው። ይሄን group ይሄ አንተ ያልከው እናደርጋለን ወይ እኔ አይደለሁም። እኔ እንኳን ስራ ስለበዛብኝ ያን መድረክ ለአንድ ጊዜ ስራ ብቻ ነው የተደባለቅኩት። ስራዬን ጨርሼ ወርጃለሁ። እኔ አይደለሁም፣ ወንደሰን ዘላለም ሊያደርጉ ይችላሉ። ግን ይሄን ዛሬ ፍላጎት የሚያሳየውን ህዝብ አዲስ መንፈስ ይዞ የመጣው ከምንበትነው pack እናድርግና እናስቀምጠው፣ ወይ ወደዛ እንወስደዋለን፣ system connect እናደርገዋለን ከዛኛው ጋር። ተስፋ የምናደርገው እሱን ነው። ሁሉንም ለማገናኘት ነው። ግን አሁን ፍላጎት የሚያሳዩ ሰዎችን ይመዝገቡና communicate ለማድረግ እንዲጠቅመን ሁለት ሶስት ይሄንን ድርጅት ይሄንን ስብስብ ቋጠሮ represent የሚያደርጉ ሰዎች እንጠቁም ማለት ነው። ምክንያቱም ተመልሶ ወደ እኔው እንዳይመጣ ነው ስራው እና አንድ ሁለት ሶስት ሰዎች ከዛ ይሄ ቡድን አለ የተቀመጠልን ነገር ነው። ለሽምግልና ልንፈልጋቸው እንችላለን። ሌላ ለማስፋት ይሄን መድረክ ከዛኛው መድረክ ጋር ሄዶ ለመደባለቅ ለምንም ነገር በ stand by ፈጥኖ ደራሽ ማለት ነው። ይሄ የሽማግሌዎች ፈጥኖ ደራሽ group ፈጥረን እንለያይ ነው የምለው እኔ።
ያሳየሽን ሀሳብ ለማጠናከር ምን መሰላችሁ፣ የዛሬ የተወያየንበትን ውይይት ጨምሮ ወደፊት እንዲሰሩ ያሰብናቸውን ሀሳቦች ጨምሮ እኛ ላይ ኃላፊነቱን እንዳትጥሉብን እኮ ነው። አሁን ቅድም ተናግረነው ነበር፣ ሁሉንም ነገር እኛ እንዳንሸከም እንተጋገዝ ብለን ነበር እና አሁን ኤልያስ ደግሞ መልሶ ወደ እኛ እንደገና እየላከው ነው እና እንደዛ ከሚሆን ዞሮ ዞሮ እዛ ስብስብ ውስጥ ሁላችንም አለን። አሁን የተነጋገርንበትን ምንም ጥያቄ የለውም፣ እንወያይበታለን። እዛ ጥያቄ ውስጥ የሚገባ ነገር አይደለም።
ነገር ግን ያ ስብስብ በራሱ በቂ አይደለም። በነገራችን ላይ የሌሉ እዛ ውስጥ የሌሉ የሲቪክ ማህበሮች አሉ፣ በጣም ብዙ። ፍራንክፈርት ውስጥ በጣም ብዙ ሺህ ሲቪክ ማህበር ነው ያለው እና ከዛ ውስጥ ያሉት በጣም የተወሰኑ ናቸው። በተቻለ መጠን እንዲሰፋ ነው የሚፈለገው፣ ሰፊ እንዲሆኑ፣ ሁሉንም ህዝብ እንዲያቅፍ፣ ሙስሊሙንም የክርስትና እምነት ተከታዩንም ለሌላ በሲቪክ ማህበር በደረጃ በባህል በኪነ ጥበብ በምናምን በተለያዩ ነገሮች የተሰባሰቡትን የስፖርቱን የምኑን ሁሉንም ያቀፈ አንድ ትልቅ ስብስብ እንዲሆን ነው ፍላጎቱ ሲጀመር የነበረው። ግን ቅድም ቀሲስ እንደተናገሩት ነው፣ መጀመሪያ ላይ የያዝናቸውን የሆነ ሰዓት ላይ ወደቁ። ለምን ከኛ ጋር የነበሩትን ሰዎች አልፈለጉም። ግን ሌሎቻችን ይዘን ሄድን ሄድንና አሁን ደግሞ እንደተባለው ብዙ ሰው ደግሞ አሁን ደግሞ የበለጠ ሰፍቷል ከነበረው። አሁን ደግሞ ዛሬ ደግሞ እኛ ስንጨምርበት ከዛ የበለጠ ደግሞ ይሰፋል። ያንን ነው እኛ የምንፈልገው። እና አሳየሽም የምትለው ነገር የዛሬውን ያሰብናቸውን ሀሳቦች አሁን አንተ ኤልያስ ቅድም እንዳልከው የሚቀጥሉ በቀጣይ የምንሰራቸውን ስራዎች በሙሉ ከኛ ጋር አብሮ እያገዘን አብሮ እንዲሰራና ውይይት መድረክ ውስጥም ገብቶ ይህንን የኛን የተወያየንበትን ሀሳብ፣ በነገራችን ላይ ሊቀመንበሩም ሌሎቹም እዛ ውስጥ ያሉ አመራሮች ሌላ ፕሮግራም ስላላቸው ነው ዛሬ ያልተገኙት እንጂ ይገኙ ነበረ። ተደራቢ ፕሮግራም ስላላቸው ነው። ይህ ቀን ደግሞ እኛ አድዋን ለማክበር ቀን መቀየር ስለማንችል ነው እና እነሱም የእኛም ቀን ማይቀየር ስለሆነ ነው መገኘት ያልቻሉት እንጂ ብዙዎቹ መገኘት ነበረባቸው ዛሬ። እና አሁን የተወያየንባቸውን ሀሳቦች ይዞ ይመጣል። ቅድም እንደተባለው አንተም እንዳልከው የውይይትና ትብብር መድረኩ የሚቀጥለውን ስብሰባ አይቀበለውም አይደለም፣ እርግጠኛ ነኝ እንደሚቀበለው። ግን እንደው እንዳላችሁት እንደው ባይቀበለው እንኳን እናንተ እንዳላችሁት አሁን assign የምናደርገው ሰው የሚቀጥለውን ስራ ይሰራል ማለት ነው። ያ በዛ መልኩ positive እናስበው፣ እኛን አግዞ እንዲሰራ ማለት ነው። በዛ መልኩ አስቡትና ሁለት ሰው መጠቆም ቀላል ነው።
በኦርቶዶክስ እምነት አንድ ነገር አለ። አብርሃም ክርስትናውን ያገኘው ራሱ ፈልጎ ነው። እናታችንም ቅድም ብለዋል፣ እዛ ጋር አባታችን ብለዋል። አሳየሽ ስላለሽ ነው ዛሬ መጣሁት ሲሉ ሰምቻለሁ። አሳየሽ ምልክት ሆናለሽ ማለት ነው። የሆነ ያዩባት ነገር አለ ማለት ነው። በተግባር የምትንቀሳቀሰው ነገር አለ። አሳየሽን ጠጋ ብለው አባታችን ምን ይበሉ ማለት ነው። እስቲ መንገዱን ምሪኝ፣ 50 ብር ነው 20 ብር አለች ለማን ልስጥ ይበሉ። በቃ ትግል ከፈለጉ ማለት ነው። እናታችንም እንደዚሁ አሁን እዚህ ጋር ያሉት ነገር አለ እና ራሳችን ፈልገን እናገኝ፣ በቃ እንውጣ ከእንደዚህ አይነት ነገር ማለት የፈለግኩት ግልጽ ይመስለኛል። እንፈልግና እናገኝ። በቃ ያለ ሁላችንም ያለንበት ድርጅት አለ እዚህ ውስጥ ያለንበት ድርጅት ቅድም አዳሙ በስሜት ስለተናገረ ነው። እኔም እንደሱ በስሜት የተናገርኩበትን ጊዜ አስታውሳለሁ። ግን ሰው አጨብጭቦ ነው የተቀበለኝ። የዛን ትዝ ይለኛል። የሆነ ድርጅት ውስጥ ነበርኩ ከ2014 2013 ነው ጀርመን የገባሁት። 14 ላይ ስናገር ሰው አጨበጨበ። ስወጣ ጥሩ ተናግራል ምናምን ነው ያሉኝ። ከኔ ጋር ያጨበጨቡ ሰዎች ወረቀታችንን ብለው እዛው ድርጅት ነው ያሉት። እኔን ጥሩ ተናግራል ብለው አጣሉኝ ከሰውየው ጋር ይታያችሁ። እና ቅድም ዶክተር ታደሰ ብሩ የተናገሩት እዛ ጋር ምንድነው ደልለን እንኑር የሚለው ነገር ዝም ያለው ሰው ትልቁ የተማረውም ያልተማረውም እዚህም እኮ ደልለን ወረቀት እናገኝ የሚል ነገር አለ። እና ከነዛ ሰዎች እንውጣና እዛ ጋር የምንተቻቸውን ሰዎች እነሱን እንደ ድርጅት በጀርመን ያለው የሲቪክ ማህበር ማለት ነው፣ እነሱን በፍቅር ይሰራቸው። በቃ እኔ የምለው ሰውን ትቶ በፍቅር ይጥራቸው። ሰውን ስለያዙት የሚመስለኝ ይሄ በስሜት የሚናገሩ ሰዎች ስሜት ብቻ ምንም አይሰራም። ኢህአዴግ እኮ አሁን እየሰራ ያለው ነገር እኮ እናታችሁ የሆነ ነገር ነው እየማሰለ እኮ ያለው። እኛ ግን እሾክ አልሆንም። እሾክም በሾክ ነው የሚነቀል። አሁን እሾክነት ነው የጎደለን እኛ ማለት ነው። ስለዚህ ከስሜት ወጥተን ያለው ድርጅት ይስራ። እኔ እዚህ ላይ እንትን አይደለም። እዚህ ውስጥ ቅድም የተሰጡ ሀሳቦች ወዴት እንስጥ፣ ወዴት እናምጣ፣ ወዴት እንሂድ የሚባለው ነገር ፈልገን እናገኛቸው። እነዛ ሰዎች እውነት አሉ ጀርመን ላይ በቃ ለማግኘት ከፈለግን አሉ። ለኢትዮጵያን የሚሮጡ ሰዎች፣ ኢትዮጵያን ለማዳን የሚሮጡ ሰዎች አሉ። እነሱ ፈልገን እናገኝ። እኔ የምለው ይሄንን ነው። አመሰግናለሁ።
የውይይትና የትብብር መድረኩ ሲቋቋም እዚህ ውስጥ ብዙ ሰው ፊቱን አይቼዋለሁ። የመጣ ሰው ነው ያለው እና አያውቁትም ማለት አይደለም። ግን እንደ ኢትዮጵያዊነት ሁላችንም አሁን መሰባሰቡን የምንፈልግ ከሆነ ወደ ድርጅቱ መጠጋት ይኖርብናል። ራሳችን ፈልገን ምናልባት አሁን ቀድሜ ልናገር እችላለሁ። በሚቀጥሉት ወራቶች ውስጥ ስብሰባ ይኖረዋል ድርጅቱ ራሱንም ለማጠናከር ከሰዎች ጋርም ለመገናኘት እና በዛ ላይ በሚጠሩ ዋናው የሚጎለን ነገር ምንድን ነው? ስብሰባ ሲጠራ ቅድም እዛ ጋር ብሎታል፣ ማን የጠራው ማን ያዘጋጀው የሚለውን ነገር ውስጣችን መተው አለብን። የተጠራው በኢትዮጵያዊነት ነው፣ መገኘት አለበት።
ትልቁ ነገር ሁላችንም መልመድ ያለብን የምናውቀውን ሰው እያየን መምጣት የለብንም። ስለዚህ ያንን ሀገር አቁመን በተጠሩ ዝግጅቶች ላይ የምንገኝ ከሆነ ለውጦችን እናመጣለን። እኛ መሸሽ ነው፣ ድርጅቶቹን ባዶ የምናደርጋቸው ራሳችን ስለሆነ በዛ መልኩ እንመልከተው። አመሰግናለሁ።
የሚደራጁ በተደራጁ በኩል የሚሰሩት ስራ ይኖራል። ግን እኛ በኢትዮጵያዊነት ከድርጅት ውጭ ሆነ፣ ቅድም ተናግሬያለሁ። ከድርጅት ውጭ የሆነ ኢትዮጵያዊነትን በተመለከተ በአገር ቤት ችግር የደረሰበት ሰው ካለ፣ ሰላማዊ ሰልፍ የሚጠራ ከሆነ፣ የተለያዩ ነገሮችን የሚሰራ አንድ ኮሚቴ ልክ አሁን እንደተቋቋመው የእናንተ ኮሚቴ እሱ ውስጥ እኛም join አድርገን ማጠናከር የምንችል ከሆነ ጥሩ ነው። ካልሆነ ግን የሚቀጥለው ስብሰባ ስጠሩ መልሱን ትነግሩናላችሁ። ከዛ በኋላ በዚህ task force አለ። እዚህ አሁን ፍራንክፈርት አካባቢ task force የተቋቋመ አለ። ሌላም ለኢትዮጵያ የሚል Verein ም አለ። የተለያዩ ነገሮች አሉ። እንደዛ አድርገን ደግሞ እንደገና ተጠናክረን መምጣት እንችላለን። ግን ዋናው ግን ቅድም የተባለው ወንድሜ ያለው አሁን የተጠናከራል ወንደሰን እዛ ውስጥ ግን ገብተን ለመስራት እናንተ አነጋግራችሁ ኑልን። አሁን ሌላ ኮሚቴ ማዋቀሩ ግን አስፈላጊ አይደለም። እርዳታውን ግን መርዳት አለብን። ኢትዮጵያ ያለችው በጣም ከፍተኛ ችግር ላይ ነች። ማንኛውም ወያኔ እታገላለሁ ብሎ የሚታገለው ሰው ጥሪ አያስፈልግም። ወንድሜ እንዳለው ሁላችንም እያሸተትን ሄደን የምንችለውን በኢትዮጵያዊነት መስጠት ነው። የከሌ ነው የከሌ ነው ማለት የለብንም። እሱን ነው ማድረግ የምንችለው ነው።
Okay፣ የተነሱ ብዙ ሀሳቦች አሉ። በዋናነት የተነሱት ይሄ ስብሰባ እንደዚህ ዝም ብሎ በአንድ ስብሰባ መቆም የለበትም። ስብሰባ በቀጣይነት በቋሚነት እየተገናኘን በሀገራችን ጉዳይ ላይ መወያየት አለብን። ይሄ ራሱን የቻለ አንድ የተነሳ ሀሳብ ነው። ሌላው መልሱን እዚሁ መልሳችሁታል፣ ግን እንደ ሀሳብ ተደጋግሞ የተነሳው ነገር ሀገራችን ያለችበት ችግር እጅግ በጣም አሳሳቢ ነው። ዛሬ ነገ የሚባልበት ጊዜ ላይ አይደለችም ያለችው። ህዝባችን እያለቀ ነው በወያኔ። ሊታገል በረሃ ጫካ የገባም በጣም ብዙ ሰው ነው ያለው፣ በተለይ ትውልዱ። እና ይሄንን መሮት ወያኔ ለመጣል በረሃ የወረደውን ታጋይ መርዳት አለብን። እንደውም በየወሩ ነው የተባለው። በየወሩ ካለን ገንዘብ ላይ መርዳት እንፈልጋለን እና ይሄንን ወደምንረዳበትን መንገድ ጠቁሙን የሚል ሀሳብ ነው የተቀረበው። መልሱ ደግሞ እዚሁ ቤት ውስጥ ነው የተመለሰው። ተመልሶ እንደገና መልሱ ምንድን ነው የተባለው? ይሄንን የተለያዩ ይሄን በረሃ የወረደውን ህዝብ የሚረዱ ድርጅቶች አሉ እና እናንተ ናችሁ መፈለግ ያለባችሁ ያንን ነገር እንጂ already ቦታው ላይ አለ ነው መልሱ የተመለሰው። እና በአንድ በኩል ጆሮአችንን ከፍተን መስማት፣ አይናችንን በደንብ ገልጠን ማየት፣ አካባቢያችንን መመልከት፣ እነማን ናቸው በትክክል የሚሰሩት እነማን ናቸው ትክክል ያልሆኑት የሚሉትን መገምገም፣ ነገሮችን ማየት። በኢትዮጵያዊነት የሚሰሩ ብዙ ድርጅቶች አሉ። ለምሳሌ ቅድም አሁን የተነሳ በጎንደር ህብረት የመጣ እዛ ጋር ማስታወቂያ ነበረ በ25 የሚደረግ ስብሰባ። እኔ አሁን ጎንደሬ አይደለሁም። ነገር ግን የጎንደር ህብረት ለኢትዮጵያ አንድነት እየሰራ ያለውን ስራ አውቃለሁ። እንደ ኢትዮጵያዊ፣ እንደ አንድ ኢትዮጵያዊ እዛ ቦታ ላይ መገኘት እፈልጋለሁ። ብረዳም ደስ ይለኛል እንደ ኢትዮጵያዊ። ይሄ ነው መሆን ያለበት። በኢትዮጵያዊነት የምንጠራባቸው ለኢትዮጵያዊነት የሚታገሉ ቦታዎች ላይ እየተገኘ አቅማችንን የምንችለውን ነገር ጠጠር መወርወር ነው። ሁላችን ያለነው እኮ ወገኖቼ ለዚህ ላለው መራራ ትግል ቅድም አሳይሽ ያቀረበችው ነው። ያለነው ሰዎች በጣም ጥቂቶች ነን። አብዛኛው ዝም ብሎ ቤቱ ነው ያለው እና እኛ እነዚህ ጥቂቶቹ ነን ይህንን መስዋዕትነት እየከፈልን ትግሉን ጥግ ማድረስ ያለብን። በቃ እኛው ላይ ነው ያለው። እኛ ቁጭ ካልን ሌላ ሰው አይመጣም። እንደዚህ ደክሟቸው ተንጠባጥበው ተንጠባጥበው የዛሬ 10 ዓመት በቅንጅት ጊዜ ብዙ ሰው ነበር። አሁን የት አለ? የለም። እኛ ዝም ካልን በቃ አይኖርም ምንም ሰው። እኛ ተስፋ አንቆርጥም ብለን የቀረን ሰዎች ነን አሁን ያለነው። ያንን ነው ማየት ያለብን። ለሀገር ጉዳይ ደግሞ ተስፋ አንቆርጥም። እስከ ዛሬም አልቆረጥም፣ ወደፊትም ተስፋ አንቆርጥም። ያሉንን ድርጅቶች እያጠናከርን መደገፍ ያለባቸውን እየደገፍን ኢትዮጵያዊነትን እያጠናከርን መቀጠል ነው እና ለኢትዮጵያዊነት የተመሰረቱ ብዙ ድርጅቶች አሉ እና እያየን የሚመስለን ቦታ ላይ እየሄድን ብንፈልግ አባል መሆን ካልሆነም ደግሞ በገንዘባችን መርዳት፣ ትግሉን መርዳት በዛ መልኩ ነው የሚታየኝና የሚመስሉንን አካሎች መፈለጉ የተሻለ የሚሆነው። ለምን መሰላችሁ? እናደራጅና እንርዳ የሚባል ይሄ ኮሚቴ መስርትና ለአገር ቤት እንላክ እንደዚህ እንደዚህ ፈልገን እናገኝ ይባልና ገንዘቡ ተሰብስቦ የሆነ ቦታ ነው የሚቀረው፣ ጠያቂም ተጠያቂም የሌለበት። እና እንደዚህ አይነት ብዙ ልምዶች ስላሉ በዛ አይነት ነገር ውስጥ ከምንገባ ከወዲሁ በደንብ እያየን በሚመስለን መንገድ እንድንረዳ ነው እኔም ያንን ነው ማጠናክረው። መልሱ እዚሁ ተመልሷል። ከዛ ውጪ መረጃ በነገራችን ላይ መረጃን በሚመለከት የተነሱት ሀሳቦች እያንዳንዱ ስብሰባ ሲጠራ ከአንድ ወር ከምናምን በፊት ቀድሞ ይነገራል። ተደራቢ ስብሰባዎች የሚጠሩት ሆን ተብሎ ነው እንጂ ካለማወቅ አይደለም። ቅድም የተነሳ ነገር ነበር። ካለማወቅ አይደለም፣ ሆን ተብሎ ነው የሚደረገው። በ40 ከተማ ላይ የተደረገ ስብሰባ አንድ ከተማ ላይ ስብሰባ ስለሚደረግ ሊሰረዝ አይችልም መቼ ማለት 40 ከተማ የተዘጋጀበትን ለአንዲት ከተማ ተብሎ አይሰረዝም። መቼ አሜሪካ ምን ምን ያለ ያ ሁሉ organize የተደረገው ግን አንድ ከተማ ላይ የሚደረገው ግን አንድ ሳምንት ፈቀቅ ማድረግ ይቀላል። እና እንደዚህ አይነት ከቀናነት የማይታሰቡ ይሄ ደግሞ ሆን ተብሎ ትግሉንም ለማድከምም ለማጨናገፍም የሚደረጉ ስራዎች ናቸው አይደል? ስብሰባ ከማዘጋጀትም አልፎ 24 ሰዓት በየሚዲያው በየ social media ው ስም ሲጠፋ ነው የሚዋለው። ዘመቻ ተከፍቶበታል ኢትዮጵያዊነት ምንም ጥያቄ ውስጥ ያሉት የተወሰኑ አንለቅም ኢትዮጵያዊነትን ብለው የሚታገሉ ድርጅትና ግለሰቦችን ለማዳከምና ተስፋ ለማስቆረጥ ከፍተኛ ዘመቻ ነው የሚደረገው። ግን በዛ ተስፋ አንቆርጥም። ለኢትዮጵያዊነት መቼም ተስፋ አንቆርጥም። ይሄ ነው የዛሬው አንደኛው አቋማችን የሚሆነው እና ኢትዮጵያዊነትን ይዘን እንቀጥላለን። በኢትዮጵያዊነት የተደራጁ ድርጅቶችን እናጠነክራለን፣ እርስ በርስ እንደጋገፋለን የሚል ሀሳብ የተነሳው ሁላችንም በዚህ ተስማምተናል። ስለዚህ ኢትዮጵያዊ አድዋ የኢትዮጵያ ድል ነው። በኢትዮጵያዊነት የተደራጁ ድርጅቶችም ይሁኑ ግለሰቦች ወይም ስብስቦችን እያጠናከርን እንቀጥላለን። ሌላም በጣም መሰረታዊ የሆነ ነገር ተነስቷል። የኦሮሞ ወንድሞቻችን እያላችሁ ኦሮሞችን ሌላ ሀገር አታድርጓቸው ተብሏል። በቃ ይሄ በደንብ ማሰብ ከዛሬ ጀምሮ እኔ ለምሳሌ ይሄንን ነገር ከዛሬ ጀምሮ ይሄን ስም አልጠቀምም። 40 ሚሊዮን ህዝብ በኦነግ እንትን አይባልም፣ አይወከልም። ስለዚህ ከፈለጋችሁ ኦነጎች በሉ እንጂ ኦሮሞ ወንድሞቻችን አትበሉን፣ እኛ ኢትዮጵያውያን ወንድሞቻችሁ ነን፣ እኛም ኢትዮጵያዊ ነንና ኢትዮጵያዊ በሉ ነው። በቃ ይሄ ነው። ስለዚህ እዚህ ቤት ውስጥ የተነሳ ሀሳብ ነው። መልሱንም እዛው የጠየቀ ያነሳው ሰው መልሱንም ስለመለሰልን ከዛሬ ጀምሮ የኦነግ ወንድሞቻችን እንላለን እንጂ ኦሮሞ ወንድሞቻችን አንልም። እኛም መለከት ማለት ነው። ይሄ ነው። ከዛ ውጪ መዘርዘር አልችልም፣ ምክንያቱም ሁላችሁም ብዙ ሀሳቦች ነው ያነሳችሁትና የተነሱትን ሀሳቦች በሙሉ ማንሳት አንችልም። ነገር ግን በዋናነት የተነሳው የውይይትና የትብብር መድረኩ ይህንን ኃላፊነት ወስዶ እስከዛሬም እየሰራ ነውና አሁንም በተጨማሪ ሌላ ኃላፊነት ጨምረንለታልና ዛሬ የተሰበሰብን ሰዎች የተለያየ ድርጅት ውስጥ ያለን፣ የተለያየ ገና ያልተቀላቀልን የውይይት መድረኩን ያልተቀላቀልን ድርጅት ውስጥ ያለን ሰዎች አለን፣ ሲቪክ ማህበሮች አለን። መቀላቀልና ኢትዮጵያዊነትን አንድ ላይ ሆነን ማጠንከር አለብን የሚል ሀሳብ ስለቀረበ የውይይትና የትብብር መድረኩ ላይ ትልቅ ኃላፊነት ተጥሎበታል። እንግዲህ እዛ ውስጥ ካለን አመራሮች እኔና ዘላለም እዚህ ውስጥ አለን። በአባልነት ደረጃ ግን ብዙዎቻችሁ አላችሁ። ስለዚህ እዚህ ውስጥ የሌሉ አብረውን የሌሉ ድርጅቶችን ሰብስበን ዛሬም ደግሞ በዚህ ስብሰባ ላይ ጥሩ ጥሩ ሀሳብ ሲጠቁሙን የነበሩ ግለሰቦችን እንደ ግለሰብ ሰብስበን አንድ ላይ አጠናክረን የሚቀጥለውን ስብሰባ በውይይትና ትብብር መድረኩ አማካኝነት ትልቅ ስብሰባ ፍራንክፈርት ከተማ ላይ እንጠራለን። ያ ስብሰባ ግን የሚቆይ የሚቀጥል ነው የሚሆነውና fruitful የሆነ ትርፍ ያለው ዝም ብሎ አንድ ቀን ተሰብስበን የምንበተንበት ሳይሆን ለሀገር ለወገን የሚጠቅም ስራ የምንሰራበት እንዲሆን ማድረግ ነው። ያ ደግሞ የሁላችንም ኃላፊነት ነው የሚሆነው ማለት ነው እና በዛ መልኩ ይህንን ስብስብ አጠናክረን አትራፊ ድርጅት እናደርገዋለን። ለሀገር የሚጠቅም ስራ እንሰራበታለን። በእጃችን ያለውን መሳሪያ እንጠቀምበታለን ማለት ነው። ይሄን የቀረበው ሀሳብ በየጊዜው ዝም ብለን ተገንጥለን ከምንሄድ ያሉት ድርጅቶች ላይ እየተሰበሰብን ያሉትን ነገሮች ማጠናከር ነው የተሻለ የሚሆነው የሚል ሀሳብ የቀረበው። ስለዚህ እነዚህ ናቸው በዋናነት በእኔ በኩል ያስኳቸውና የተሰጠኝን እንግዲህ ኃላፊነት ወደድኩም ጠላሁም ይዤ መሄድ የማይቀር ነው። ምንም ማድረግ አልችልም። እንግዲህ ይኸው ነው።
ሁሉም ሰው ፍላጎቱ ካለው አንደኛ ስራም ተብሎ መጠየቅ የለበትም። ይሄ ነገር ሁሉም ሰው እንደራሱ ስራ እኔ እሰራለሁ እፈልጋለሁ ብሎ ማግኘት አለበት። ማሳሰቢያዎች ይኖሩኛል መጨረሻ ላይ። ወንደሰን አጠቃሎታል፣ ብዙ ምለው ነገር የለም። አሁን ይሄን መንፈስ እንፍጠረው፣ የመሰባሰቡን ቀስ እያልን በአንድ ጊዜ በጉልበት ሳይሆን ብዙ ልዩነቶች ስላሉን ልዩነቶቹን እያጠበብን እየተጠጋጋን እንምጣ ካል ትልቁ ነገር ይዘነው የምንሄደው ነገር በኪሳችን ቅንነት፣ ደግሞ አሁን እየቀስ ቀስ እያለ እየገባብን የመጣ ዘረኝነት አለ። ከኢትዮጵያዊነት እየወረድን ነው ወደ ታች። ኢትዮጵያዊነት ደግሞ ከልባችን ነው። አሁን እዚህ ስብሰባ ላይ ስለምንፎክር አይደለም፣ ስለምንለው አይደለም። really ከልባችን እኔ ጎጃም ተወለድኩ እንጂ ከጎጃሜነት የሚመጣው ከኢትዮጵያዊነት፣ መጀመሪያ አፍሪካዊ ነኝ፣ ከዛ ኢትዮጵያዊ ነኝ፣ ኩሩ ኢትዮጵያዊ ነኝ እና ግን እዛ ጎጃም አካባቢ ነው የተወለድኩት አጋጣሚ እና እሱንም እንትን እላለሁ እና ከምንም ነገር በፊት ኢትዮጵያዊነታችንን እስካሁን ይዘነው የመጣነውን ወያኔ እንኳን ማሸነፍ አቅቶት ኢትዮጵያዊነትን አሁን መልሶ ይኸው ስለ ምኒልክ ስለ ምናምን ስለ ኢትዮጵያዊነትና ስለ ዜግነት ማውራት ጀምሯል። የእኛን ጨዋታ ቀምቶ። እና ሁላችንም በዚህ መንፈስ ከተነሳን፣ ቅንነቱ ካለን፣ እነዚህ ይስሩት እነዛ ይስሩት፣ ይሄ ደስ የሚለኝ ሰውዬ ይሁን የዛ ኮሚቴ ሊቀመንበር፣ እችኛዋ ከዚህ ትምጣ ከዛ ይምጣ፣ እስቲ ይሄን ነገር ከራሳችን ላይ እናወርደውና ትልቁን ስዕል ብቻ እያየን ያችን ኢትዮጵያ ልናድናት የምንሞክራትን ኢትዮጵያ ይሄንን ቀስ እያልን እየተጓተትን እየበዛን እየበዛን እየተያያዝን እየተሳሳብን እየተሳሳብን መስራት ይኖርብናል። ሌላ ምርጫ የለንም።
ግን ቅድም ያልኩትን ተስፋ አትቁረጡ። በልዩነቶቻችን ተስፋ አትቁረጡ። ወያኔ እንትን ገዝቷል። እዚህ ፈረንጆቹን አሁን ሰሞኑን ሰምታችኋል። አሜሪካን ሀገር 150,000 ዶላር በወር የሚከፍላቸው lobbyist ኦች፣ lobby ማለት ለእሱ የሚያግባቡ ፈረንጆችን፣ እዚህም አዲስ ኮንሱላ የጨመረው የዛሬ አስራ ምናምን ዓመት ጥላሁን እንዳለው እኛ እንድንጣላ ነው፣ እዚህ እኛ አብረን እንዳንሰራ ነው እያደረግነው ነው ያለ ነው። የሚሰሩትን ደግሞ አሁን የአይኑ ላይ ጦር የሆኑበትን ድርጅቶች ሌላ ድርጅት አደራጅቶ በፌስቡክ አሁን ሰሞኑን 200 ሰዓት የራሱ የፌስቡክ ጦረኞች አዘጋጅቶ አስገብቷል ፌስቡክ ውስጥ። በነገራችን ላይ ታውቃላችሁ የምታውቁና ግማሾቹ ኦሮሞ የሆኑና ግማሾቹ አማራ የሆኑና ግማሾቹ ደግሞ የአማራ ማንነት የሆኑና የአማራ ማንነቱ ትግሬ ይሳደባል ወይ ኦሮሞ ይሳደባል፣ ሌላኛው ሌላውን ይሳደባል። ከዛ ይሄኛው ጎንደሬ ነው ይላል፣ ይሄኛው ጎጃሜ ነው ይላል። ፌስቡክ ውስጥ እየገባን ምንም እንዳንታገላቸው ስንሰዳደብ እንውላለን። ስንሰዳደብ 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 አብረን መቆም ያልቻልነው ብዙ የተተከሉብን ነገሮች ለእኛ የማይገቡን ብዙ ቤተክርስቲያኖች ውስጥ ሰዎች ያስገብተዋል። ራሳችን ቤተክርስቲያኖች ውስጥ ተሰግስገው እንዴት ያሉ መልካም ባህሪ ያላቸው ሰዎች ቤታቸው ቡና ጠጡ ሻይ ጠጡ እያሉ የሚጋብዟችሁ ሰላምታቸው፣ ትህትናቸው ሌላ ነገር የሆኑ ተንኮለኞች በየቤተክርስቲያኑ ገብተው ምን አድርጉ ነው የምትሏቸው ብለው የኛው ወገኖች እኛው ላይ የሚነሱበት ጊዜ ነው። ይሄ ሁሉ ቦምብ ነው የተቀበረብንና እስቲ እናሸንፈውና እኔ በፍጹም ከኢትዮጵያዊነት አልወርድም፣ እከሌ ጠላቴ አይደለም ኢትዮጵያዊ እስከሆነ ድረስ አብሮኝ እስከሰራ ድረስ ይሄንን መንፈስ ይዘነው ከሄድን እመኑኝ አብረን መስራት እንችላለን። በቃ ብዙ ሳላወራ ማሳሰቢያዎች አሉኝ። ሰምታችሁት ይሆናል በሚዲያ ሁላችንም መስራት ያለብን ለምናገኛቸው ሁሉ መንገድ ያለብን ወያኔ በውጭ ሀገር በ hard currency እየተጎዳ ነው ያለው በዚህ በሐዋላ ቅያሬ በምናምን እና ብዙዎቻችን ወደ ሀገር ቤት ገንዘብ የምንልክ ሰዎች በተቻለ መጠን የምንችለውን መቀነስ፣ of course ቤተሰቡ ያስፈልገዋል ሊባል ይችላል። ለ luxurious ነገር የምንልከውን ነገር መቀነስ፣ ቢያንስ ቢያንስ ግን እየተቀያየርን መላክ፣ ዶላሩና ዩሮ ኢትዮጵያ እንዳይገባ እዚሁ የሚያስቀምጡ ሰዎች አሉ፣ account ያላቸው እየተነጋገራችሁ እዛ በብር እንዲሰጡላችሁ የማድረግ ነገር። እንደው የከፋ ነገር ከመጣ ለነ ወያኔ እዛ ዶላር ከምትልኩላቸው የእነሱ ወያኔዎች ሌባ ወያኔዎች አሉ በየግላቸው ደግሞ ገንዘብ የሚያስቀምጡ እዚህ ቢያንስ ቢያንስ ምንም ምርጫ ከጠፋ ለእነሱ እንኳን ሰተናችሁ ዶላሩ እዚሁ ሀገር ቢቀር ወይ ዩሮ የተሻለ ምርጫ ነውና መንገድ ፈልጉ ነው የምለው። ሌላ ወጣቶች በ advocacy በኩል ልትረዱኝ የምትችሉ ፍራንክፈርት አካባቢ ያላችሁ ይሄ የፈረንጁንም እንትን ቢሰሙንም ባይሰሙንም እንደነገርኳችሁ እነሱ የራሳቸው ፖሊሲ ያላቸው በራሳቸው መንገድ ነው የሚሄዱት። መስማት የሚፈልጉትን ነው የሚሰሙት። ሆኖም ግን ትግላችን አንድ አይነት ብቻ መሆን የለበትም። የዓለም ፖለቲካ እየተቀየረ ነው። እኛ ራሳችንን ብቻ ነው የምናዳምጠው፣ በዙሪያችን ብቻ ነው የምንወያየው። አሁን ካየን ዓለም ልክ እንዳለፈው ጊዜ እነ ወያኔ በለስ ቀንቷቸው እኛን መግዛት እንደጀመሩበት ጊዜ ዓለም አሁን ትንሽ ለውጥ ላይ ነው ያለው። አብዮት የሚመጣ ይመስላል። እነ ትራምፕን እንግሊዝ ሀገር ያለውን ከአውሮፓ community መውጣት፣ ግብጽ ያለውን ሁኔታ፣ ጎረቤት ሀገሮቻችን ያለውን ሁኔታ ሁሉ አይተን ውጭ ሀገር ያለውንም ቢሰሙንም ባይሰሙንም የ advocacy ስራ መስራት አለብን። ፈረንጆችን በየምናገኘው ጥግ ቢሰሙንም የምናገኛትን ወረቀት መስጠት፣ እነሱ አይደሉም ነፃነት የሚሰጡን፣ ግን ወያኔ የሚገዛን በእነሱ ድጋፍ ነው። አንዱ ባለው ወያኔ የፈረንጆቹ ድጋፍ ነው። Economically አሁን በማንልከው ሀዋላ እንኳን ከሚያገኘው ውስጥ የተወሰነውን አንድ ሶስተኛውን ብንቀንስበት እናናገዋለን። በዲፕሎማሲ ስራ እናናገዋለን። እኛ ስንስማማ በጣም እናናገዋለን፣ በጣም እናናገዋለን። እሱን ነው ያልቻልነው። ትልቅ ስራ የሆነብን እኛ መስማማት ነው። እና የ advocacy ስራ እዚህ አካባቢ ፍራንክፈርት ያላችሁ ልታግዙኝ የምትችሉ ሰዎች already የተወሰኑ ወጣቶች አሉ ከኔ ጋር የሚሰሩ፣ join አድርጉኝ። በቃ እና በጥሩ መንፈስ እንሄድ። ከበረታን ትንሽም ብንሆን እናሸንፋለን። እኔ ኢትዮጵያ ትፈርሳለች ብዬ አላስብም። ኢትዮጵያ አትፈርስም ማለት ማሸነፋችን አይቀርም። አመሰግናለሁ።
በጣም እናመሰግናለን። የዛሬ ስብሰባችንን እዚህ ላይ እንዘጋለን። የተነጋገርነውን ነገር ይዘን በቀጣይነት ለመስራት ሁላችን ለራሳችን ቃል እንግባ። መልካም ምሽት ሁላችሁ።